ሰላም የሰዋሰው ቅምሻ አድማጮቻችን፣ ሰዋሰው ቅምሻ በትርታ ኤፍኤም 97.6 እሁድ ከ4 ሰዓት እስከ 6 ሰዓት ድረስ ሰዓቱን ጠብቆ ወደ እናንተ ሊደርስ እኔና አሹ ስቱዲዮ ተገኝተናል። እኔ ሀና አባይነህና አሸናፊ ሰለሞን ፕሮግራሙን እየመራን እስከ 6 ሰዓት ድረስ አብረናችሁ የምንቆይ ይሆናል። አብራችሁን እንድትቆዩ እንጋብዛለን። ቆንጆ ቆንጆ ፕሮግራሞች እንደተለመደው ይዘን መጥተናል። አሹ እንዴት ነህ?
እንዴት ነሽ አንቺሆዬ? እንዴት ናችሁ? የተከበራችሁና የተወደዳችሁ አድማጮቻችን፣ ሰዋሰው ቅምሻችን ተጀምሯል። ከ4 ሰዓት እስከ 6 ሰዓት ብቻ ነው እናንተን የምታገኙት የሚል የተለያዩ የአድማጮቻችን አስተያየትን ተቀብለን አሁን ደግሞ በአዲስ አቀራረብ በዩቲዩብ ገጻችን ላይም ሰዋሰው ቅምሻን መከታተልና ማድመጥ እንደምትችሉ ልነግራችሁ እንወዳለን። የተለያዩ አዝናኝ፣ አስተማሪ እንደዚሁም ደግሞ ከሰዋሰው ፖድካስቶች መካከል ካሉት የተለያዩትን ቀንጨብ አድርገን ወደ አድማጮቻችን ጣል የምናደርግበት፣ እንደዚሁም ደግሞ የተለያዩ ሳምንቱን በታሪክ፣ ድንቃ ድንቅና የሳምንቱ ወሬዎችን የምናደርስባት ሰዓታችን ከዚህ ሰዓት ጀምሮ ወደ አድማጮቻችን መድረሱን ይቀጥላል ማለት ነው። ታዲያ በሬዲዮ ብቻ አማራጫችን ሳይሆን አሁን በሰዋሰው ፖድካስት ኔትወርክ የዩቲዩብ ቻናልም መለቀቅ ይጀምራልና አድማጮች እንደፈለጉ ገብተው ማድመጥ እንደሚችሉ ልናበስራቸው እንወዳለን።
አዎ፣ ስለዚህ ከዚህ በኋላ አለፈኝ የሚባል ነገር የለም ማለት ነው።
አለፈኝ የለም፣ ሁሌም ማዳመጥ።
ውይ የሰዋሰው ቅምሻ ፕሮግራም አመለጠኝ አትሉም አድማጮች?
በጭራሽ አይኖርም ማለት ነው። ሙዚቃዎቻችን ናቸው ምናልባት ላይኖሩ የሚችሉት፣ እነሱም ደግሞ በሰዋሰው መልቲሚዲያ የዩቲዩብ ቻናል ላይ የተለያዩ ሙዚቃዎችን ማዳመጥ ይችላሉ አይደል?
አዎ፣ እዚህ የምንጋብዛቸውን የሰዋሰው ሙዚቃዎች በሙሉ ዩቲዩብ ቻናል ላይም እንደዚሁም የሰዋሰው መተግበሪያ ላይ ማግኘት ይችላሉ። ሰዋሰው መተግበሪያን ከ App Store ና Play Store እያወረዱ ቆንጆ ጣዕም ያላቸው ሙዚቃዎች እንዲያደምጡ በዚህ አጋጣሚ እንጋብዛለን። እያደመጣችሁን ስለሆነ እጅግ እናመሰግናለን። ቆንጆ ቆይታ አብረን ይኖረናል። ወደ ሙዚቃ አይደለ?
ልክ እንደተለመደው የመጀመሪያ ፕሮግራማችንን ከመክፈታችን በፊት ከሰዋሰው መልቲሚዲያ የተገኘ አንድ ሙዚቃ ለአድማጮቻችን ጣል አድርገን ስንመለስ የተለያዩ ከሳምንቱ የተሰሙ ወሬዎችን፣ የመዝናኛ፣ ኪነ ጥበባዊ እንደዚሁም ደግሞ ለእናንተ ለአድማጮቻችን ሊደርሱና ሊሰሙ ይገባችኋል የምንላቸውን ሀሳቦች እናንሸራሸራለን። አብራችሁን ቆዩ።
ከሙዚቃ ግብዣችን ተመልሰናል። ቆንጆ ሙዚቃ እንደነበረ ተስፋ እናደርጋለን። ወደ መጀመሪያው ወሬያችን ስንገባ ተወዳጇ አርቲስት መሰረት መብራቴ በሎስ አንጀለስ City Council ተሸለመች የሚል ወሬ እናገኛለን። መሰረት መብራቴ እንግዲህ ብዙ አድናቂዎች፣ ወዳጆች ያሏት አርቲስት ናት። በተለያዩ ፊልሞች፣ ቲያትሮችና በማስታወቂያ ስራዎቿ አድናቆትን አግኝታለች። ጎን ለጎንም የምታበረክተው የበጎ አድራጎት አገልግሎት የበርካቶችን አክብሮትና ፍቅር አጎናጽፏታል። አርቲስት መሰረት መብራቴ በሎስ አንጀለስ ከተማ ሎስ አንጀለስ City Council ና US Africa Institute በጋራ ባዘጋጁት Humanitarian Award የካውንስሉ አባላት በተገኙበት የእውቅናና የክብር ሽልማትም ተበርክቶላታል ማለት ነው። ካውንስሉ አርቲስቷ ለኢትዮጵያ የህጻናት የልብ ህሙማን መርጃ ማዕከል በበጎ ፈቃድ አምባሳደርነት እየሰጠች ያለውን አገልግሎት በማክበር፣ በተለይም በአሜሪካን አገር ደግሞ የነበራትን የተሳካ የገቢ ማሰባሰቢያ መርሃ ግብር በመጥቀስ የተለየ እውቅና እንደሚሰጠውና ለዚህ አገልግሎቷም አክብሮት እንዳለው ገልጿል ማለት ነው። ከዛም የእውቅናና የክብር ሰርተፍኬት አበርክቶላታል። መሰረት መብራቴ ብዙዎቻችን የምናውቃት በፊልም ስራዎቿ፣ በትወና ብዙ ጊዜ ሚዲያ ላይ አናያትም አይደለ?
አዎ፣ ጠፍታለች።
አዎ፣ ብዙ ጊዜ ሚዲያ ላይ አናያትም። በጣም ብዙ ወዳጆችና አድናቂዎች ግን አሏት። አሁን እንግዲህ በ Humanitarian Award ላይ ተሸላሚ ሆናለች ማለት ነው፣ አምባሳደርነቷ ጭምር ማለት ነው።
እጅግ በጣም ጥሩ የሆነ መረጃ ነው። መሰረት መብራቴ በተለይ ደግሞ በገመና ድራማ እጅግ በጣም ብዙ ሰዎች ልብ ውስጥ ቀርታለች። ሁሌም አትረሳም። የተለያዩ ማስታወቂያዎችንም ለተመልካቾች ስታደርስ የቆየች በጣም ብርቱ ከሚባሉ ሴቶች መካከል አንዷ ናት። ዛሬ ድረስ እንዳማረባት እንደዛ ውበቷ አለች እና ይሄኛው ሽልማትም ይገባታል ያሉ ብዙ ናቸው እና እኛም ለአድማጮቻችን ልናደርሰው የወደድነው የመጀመሪያው መረጃችን የመሰረት መብራቴ ሽልማት ከማግኘቷ ጋር ተያይዞ ያለውን መረጃ ነው። በሁለተኛ ደረጃ እንደ መረጃ ያቀረብነው አንቺ በተለይ የዩኒቨርሲቲ ተማሪዎች በብዛት የሚነጫነጩበት የሚያወሩበት ነገር ምንድን ነው? ከካፌ ጋር ያለው ነገር ነው። የዩኒቨርሲቲ ሰቃይ ነበርሽ አንቺ መሰለኝ።
ካፌ ካፌ።
በጠዋት ነው የምትገቢው አይደል?
ድስት
እሺ፣ ምንድን ነው ጉዳዩ?
ጨላፊዎቹ ሳያመጡ በፊት ቶሎ አንደኛ ከሚገቡት መካከል ነበርሽ መሰለኝ።
ፊት ነበር የምሰለፈው።
በተለይ ኢትዮጵያ ውስጥ አሁን ከ30 በላይ ዩኒቨርሲቲዎች እንዳሉ ይታወቃል። እና በየዩኒቨርሲቲዎች ውስጥ ያሉት የካፌ ሜኑዎች አብዛኞቹ የተለያዩ ናቸው። አንቹ።
Okay፣ አዎ፣ እስካሁን ድረስ ማለት ነው።
አዎ፣ የተለያዩ ግቢ፣ አሁን ለምሳሌ እኛ ከግቢ ከወጣን በኋላ እንኳን የተለያዩ ግቢ ያሉት ጓደኞቻችን ጋር ስንደዋወል የምግብ ሜኑዋችን በጣም የተለያየ፣ አንዳንዱ ግቢ በጣም ቆንጆ ቆንጆ ምግብ ያለበት ምናምን ሲወራለን። እንግዲህ ባንድ ለምሳሌ አሁን እኔ ወልዲያን የተማርኩት፣ እኔ የወልዲያ ምግብ በጣም ነበር የምወደው። አሁን ካፌ ላይ ምናልባት ሰምቼ አላውቅም። ወልዲያ ግን በተለየ መልኩ ፓስታ ያዘጋጅ ነበር፣ ተማሪዎቹ ይወዱታል። የሆነ ግቢ ደግሞ እንደዛ ነው። ብቻ የሜኑ በጣም የተዘበራረቀና የተለያየ ነው እና አንዱ ከአንዱ የሚበላለጥበት ዋነኛው ምክንያትም አንዱ ይሄ ነበረ። 04 ላይ በቃ።
አዎ፣ 04 ያው ብዙ ጊዜ ለብዙ ተማሪ መረቋ ናት የምትደርሰው፣ ግን ለዛ መሰለኝ እንኳን 04
የሚሰቀለው። አይ፣ አንዳንዴ ይሰቀላል። አንዳንድ ግቢዎች ደግሞ እኩል አድርገው ያቀርባሉ፣ ይፈጩታል።
እኮ የሚሰቅሉት ብዙ አይደሉም።
ይፈጩትና ከዛ ቢያንስ ይደርሰናል የሆነች ታህል።
ይሻላል። ይሻላል።
እና ባሳለፍነው ሳምንት ከወጡ መረጃዎች መካከል እንግዲህ በትምህርት ሚኒስቴር ይተገበራል ተብሎ የጸደቀው በሁሉም ግቢዎች ያሉ የምግብ ሜኖች ተመሳሳይ እንዲሆኑ የሚጋብዝ ነው። አተገባበሩ እንዴት ይሆናል? ተማሪዎች ምን አይነት እርምጃ መውሰድ አለ? ምናልባት ከበጀት ጋር በተያያዘም የተቆራረጠ ነገር እንዳይኖር የሚል ይመስለኛል። ግን ደግሞ በ34ቱም 35ቱም ከዛም በላይ ያሉት ዩኒቨርሲቲዎች በዋነኝነት ከምግብ ሜኑ መቀየር ይልቅ ምግብ ጥራት ላይ ቢሰራ በጣም ቆንጆ ነው። የመጀመሪያው ነገር ታዲያ ከሁሉም የዩኒቨርሲቲ ተማሪዎች ምግብ ሜኑ ሁሉም ጋር ወጥ እንዲሆን እየተሰራ መሆኑ እንግዲህ ትምህርት ሚኒስቴር ባሳለፍነው ሳምንት ማሰማቱ ነው የተነገረው። ይህንን ተከትሎ የተማሪዎች የምግብ አቅርቦት በሁሉም ዩኒቨርሲቲዎች በወጥነት እንዲከናወን እንግዲህ የምግብ ተመን ማሻሻያው ጋር የተመጣጠነ ስታንዳርድም የምግብ ሜኑ እንዲኖረው ያስችላል የሚል አዲስ ሀሳብ አምጥቷል። ከዚህ ጋር በተያያዘ እንግዲህ ምናልባት አሪፍ የሚሆን አይነት የምግብ ሜኑ አውጥተዋል። ምናልባት አድማጮቻችን፣ ተማሪዎች፣ የተማሪ ወላጆች በድረገጾቻቸው ገብተው ለተማሪዎቹ አዲስ የመጣውን ሜኑ መመልከት ይችላሉ። በጣም ብዙ ሰው የካፌ ትዝታ አለው። ካወቅሽ
አዎ፣ የሚገርምህ እንደውም ሰው ዩኒቨርሲቲ ገብቶ ካፌን እንደ experience ሁሉ አይቶ ዝም ብሎ የሚገባ ሰውም አለ። ማለት ውጪ መብላት እየፈለገ ግን ካፌማ መሞከር አለብኝ ብሎ።
ያኒቹ በጣም ብዙ የሚያስገርሙ ነገሮች አሉ። በነገራችን ላይ ካፌ ተያይተው፣ ካፌ ተዋደው፣ ካፌ ብቻ ነው ያልተጋቡት እንጂ በጣም ብዙ ታሪክ ሊነግሩን የሚችሉ ሰዎችም አሉ። በተለይ ከዩኒቨርሲቲ ሕይወት ውስጥ በጣም ደስ የሚለው በቀን ሶስት የምትመላለሽበት አንድ ዋነኛ ስፍራ ነው። ከ class በተጨማሪ ካፌ ለብዙዎቹ በጣም ትልቅ ትርጉም፣ ትልቅ ቦታ ያለው ነውና ምናልባት እናትና ልጅ የተለያዩ ሀገር ያሉ ሰዎች ወደ ዩኒቨርሲቲ ሲሄዱ እንጀራ ጋጋሪዎቹ፣ ወጥ ሰሪዎቹ፣ ከዛ የሚጨልፉልሽ እናቶች ናቸው እና የሆነ attachment ተፈጥሮ ቤተሰብ የምትሆኝበት ሁኔታን ሁሉ የሚያመቻችልሽ ካፌ ነው እና
እንትኑን እያየሁት ነበር እንደውም የምግብ menu I think አሁን 100 100 ብር ሆኖ ነው አደለ? በቀን ለአንድ ተማሪ ወጪ 100 ብር ተደርጓል።
ከ15 ብር ተሻሽሏል አሁን ላይ።
15 ብር ነበረ።
አዎ፣ ለተማሪዎች የሚሰጠው የኪስ ገንዘብ ተጠቃሚ ላልነበሩ ተማሪዎች የሚሰጠው የኪስ ገንዘብ 450 ብር ከዚህ ቀደም ነበር።
በጣም ብዙ ልዩነት
ምናልባት ከተስተካከለ በኋላ ያለውን ዋጋ በትክክል ባላቀውም እንደዛ ነበረ። አሁን ላይ ግን ትምህርት ሚኒስቴር ለሁሉም የተሻሻለ አዲስ ረቂቅ አዋጅን ማውጣቱን ሰምተናል። ብዙዎች ከዩኒቨርሲቲ ጋር የተገናኘ የተለያየ ትርጉም አላቸው ብለን ይህንን መረጃ ልናመጣው ወደናል። በተለይ ከዩኒቨርሲቲ የወጡትም ወደኋላ መለስ እንዲሉ የካፌ ምግባቸው ምን ይመስል ቀን ቆጥረው ዛሬ እንትን ነው፣ ዛሬ እንትን ነው እያል ነበር ካፌ ስንሄድ የነበረውና ያንንም ያስታውሳል። እንደዚሁም ደግሞ ለመረጃ ለተማሪዎችም ለተማሪ ወላጆችም ሀሳቡን ማካፈል ስላለብን ነው ያደረስነው። ሶስተኛው መረጃችን ደግሞ ሀኒቾ ትቀጥላለች።
ሌላው ደግሞ አሹ፣ የዓለማችን ቁጥር አንድ ሀብታም ሰው ማን እንደሆነ ታውቃለህ?
Obviously በዚህ ሳምንት እየተንሸራሸሩ ካሉ መረጃዎች ጋር የሚገናኝ ከሆነ በተለይ አንቺ የምትወጂው የቴክኖሎጂ ሰው ኤለን መስክ ነው።
ኤለን መስክ ነው። የሚገርምህ net worth ኡ 400 ቢሊዮን ዶላር አልፏል። 400 ቢሊዮን ዶላር ግን አሹ imagine ለማድረግ ራሱ አይከብድም? በጣም አይከብድም?
አይከብድም።
ያርግልህ። እኔ ግን ከብዶኛል።
እሺ፣ በጣም ብዙ ነው።
በጣም በጣም ብዙ ገንዘብ ነው 400 ቢሊየን ዶላር ማለት። እንኳን 400 ቢሊየን፣ 1 ቢሊየን ዶላር፣ 1 ሚሊየን ዶላር እንኳን ብዙ ነው በጣም።
በጣም ብዙ ነው።
እንግዲህ ከ SpaceX የተባለ የጠፈር ኩባንያው ጋር በተያያዘ net worth ኡ ወይም ገቢው የተጣራ ሀብቱ 400 ቢሊየን ዶላር አልፏል። ደጋገምኳት ይቺን 400 ቢሊየን ዶላር።
እሺ።
እና ምንድነው፣ ፎርብስ መጽሔት በየጊዜው የቢሊየነሮችን ዝርዝር ያወጣል። እንደውም real time ዝርዝር አለው። የማን ገንዘብ ጨመረ፣ የማን ቀነሰ የሚለውን ማየት የሚቻልበት፣ የማን ገንዘብ ጨመረ ቀነሰ ብቻ ሳይሆን መጨመር መቀነሱ ደረጃቸውንም ስለሚያለያየው ማን አንደኛ ሆነ፣ ማን ሁለተኛ ሆነ የሚለውን real time ማየት ትችላለህ። እና ኤላን መስክ እንግዲህ እንደሚታወቀው የተለያዩ company ዎች መስራች እንዲሁም አባል መስራች CEO ም ነው። ቴስላ፣ SpaceX፣ The Boring Company፣ Neuralink፣ xAI፣ ትዊተር ከነዚህ ውስጥ የሚጠቀሱ ናቸውና የዓለማችን ቁጥር አንድ ሀብታም የሆነው ይህ ሰው ስለ ቢዝነስ ምን ያስተምረናል ብለህ አስበህ አታውቅም? ይህንን ሁሉ ቢዝነስ የሚሰራ ከሆነ I think ከዚህ ሰው ማወቅ የምንችለው፣ በተለይ ወጣት የስራ ፈጣሪ ጀማሪዎች ብዙ ማወቅ የሚችሉት፣ ቢዝነስ ላይ ያሉ ሰዎች ብዙ መማር የሚችሉት ነገሮች ይኖራሉ ብለን እናስባለን። እና ወደ ኋላ ላይ መለስ ብለን ስለዚህ የቢዝነስ ሰው ከዚህ የቢዝነስ ሰው የምንማራቸውን አንዳንድ ነገሮች እየጠቃቀስን እናወራለን ማለት ነው።
መልካም።
ለአሁኑ ግን በዚህ ሳምንት የተሰማው ዜና ይሄ ነው። የሚገርምህ ይሄ ገንዘብ ፎርብስ መጽሔት ላይ ሁሉ ተመዝግቦ አያውቅም።
አዎ፣ በጣም ብዙ ነው።
ይሄን ያክል ገንዘብ ያለው ሀብታም ተመዝግቦ አያውቅም ፎርብስ መጽሔት ላይ።
በጣም ብዙ ነው።
አዎ፣ የሚያስገርም ነገር ነው። በኋላ እንመለስበታለን ግን ይሄን
ኮርስ በደንብ እንመለስበታለን። አድማጮችን በደንብ ማድመጥ የሚፈልጉ ይመስለኛል። ሌላኛው ያው አሁን ደግሞ ወደ አውስትራሊያ ልወስድሽ ነው። እኔ ከሳምንቱ ከተሰሙ አስገራሚ መረጃዎች መካከል ምናልባት ሀገራችን ውስጥ ህጻናት ወንጀል ቢሰሩ የህጻናት ማቆያ አለ እንጂ እስር ቤት በረጅሙ እንደማይታሰሩ ነበር የማውቀው።
አዎ።
በአውስትራሊያ ሀገር ደግሞ አንድ መረጃ ተሰምቷል። እድሜያቸው ከ10 ዓመት ጀምሮ ያሉ ህጻናት ወንጀል የሚፈጽሙት ከሆነ ልክ እንደ ትላልቅ አዋቂ ሰዎች እስር እንደሚጠብቃቸው ነው የተሰማው። ሀኒቾ፣
ከባድ ነው ለህጻናት።
ፊልም ላይ እንደምናየው ወንጀለኛ እስር ቤት ሲገባ ፎቶ ተነስቶ እነዚህ እያንዳንዳቸው ነው ዞር ዞር ብሎ ፎቶ ተነስቶ ቁጥር ተሰጥቶ በጣም ረጅም እና አሰልቺ ጉዞ እስር ቤት ከገቡ በኋላ የሚያጋጥማቸውም ህይወት በተለያዩ ፊልሞች ተከትበው ተመልክተናቸዋል።
ዞር ዞር እያሉ ሁሉም profile ኣቸው ተነስቶ
እና ምናልባት ህጻናቱ የዛን አይነት ህይወት ሊያጋጥማቸው እንደሚችል እንደተወሰነ ነው የሰማነው። ብዙዎችን በጣም አነጋጋሪ ነበረ። የአውስትራሊያ ግዛት የሆነችው እንግዲህ ኩዊንስላንድ የምትባል ባወጣችው ህግ መሰረት እድሜያቸው ከ10 ዓመት በላይ የሆኑ ህጻናት እንደ ግድያ፣ ከባድ ጥቃት እንደዚሁም ደግሞ መሰል ወንጀሎችን ጥፋተኛ ሆነው የተገኙ እንደሆነ ከአዋቂዎች ጋር ተመሳሳይ ቅጣት የሚጣልባቸው እንደሆነ ነው የተሰማው።
ከባድ ነው።
በጣም የሚያስፈራ ነው። በተለይ ደግሞ በታዳጊ ወጣት አጥፊዎች በሚፈጸሙ ወንጀሎች የተነሳ እንግዲህ በሀገሪቱ ያሉ ህብረተሰቡ በከፍተኛ የሆነ ቁጣን አስነስቷል። በዚህም እንግዲህ እንደ መከላከያ እርምጃ ያገለግላል በሚል ነው ይህ ውሳኔ የተወሰኑና በጣም ያስፈራ ጉዳይ ነው። በጥቅምት ወር በተካሄደው የግዛት ምርጫ ያሸነፈው የሊበራል ፓርቲም ህጎቹ የዘመቻ መለያ ምልክት አድርጎ የተጎጂዎችን መብት ከወንጀለኛ መብት በበለጠ የተጎጂዎቹ መብት ከወንጀለኞቹ መብት በበለጠ ተግባራዊ እንደሚደረግና መብታቸው እንደሚከበርላቸው ነው የተሰማው። እጅግ በጣም የሚገርም ነው። ምናልባት 10 ዓመት፣ የ12 ዓመት፣ የ11 ዓመት ልጅ ወንጀል ሰርቶ እስር ቤት ይገባል ማለት በጣም የማይታሰብ ነው። ለነገሩ እንትናችን stereotype ኣችን ራሱ በጣም ይለያያል። የእኛ ሀገር 10 ዓመት ህጻን ልጅና በውጫቹ በምዕራቡ ያሉ የ10 ዓመት ህጻን ልጆች physically ይለያያሉ።
ልክ ነህ።
የሚያስቡት አስተሳሰብ ይለያያሉ። እሱ እንደ ሀገሪቱ የሚቃኝ ነው የሚሆነው። ግን ለወንጀል ደርሰው የዚህን አይነት አስገራሚ፣ የዚህን አይነት አስፈሪ የእስር ጊዜ እንደሚጠብቃቸው መንገር ግን በጣም ያስገረመን ዓለምንም ያስደነቀ ጉዳይ ሆኗል።
አዎ፣ አውስትራሊያ ከባባድ ህጎችን እያወጣች ይመስላል። ሰሞኑንም ሌላ የተሰማ ነገር ነበር አይደለ? ከአውስትራሊያ social media ን እንዳይጠቀሙ ከ16 ዓመት በታች ያሉ ህጻናት በሙሉ እንደዛ አይነት ህግ ለማውጣትም ጉዞ ላይ መሆኗን የሰማንበትም አጋጣሚ ነበርና በጣም ጠበቅ ጠበቅ ያሉ ሕጎችን እያወጣች ይመስለኛል አውስትራሊያ።
አሀ ልክ ነው። ስራዎች የሚሰሩት ከታች እንደሆነች አምናለች። በጣም ነገሮች እየተበላሹ እየጠፉ ያሉት አሁን ላይ ከታች ያሉት ልጆች ይዘውት ወደ ላዮቹ ወደ አዋቂዎቹ እያሻገሩት ስለሆነ ምናልባት ከታች ያለው ትልቅ ስራ ቢሰራበት የተሻለ ነገር ይመጣል የሚል እሳቤ ከማምጣት አንጻር እንደሆነ ይሰማኛል።
ይመስላል።
ይመስላልም። የሆነ ሆኖ ባሳለፍነው ሳምንት ግን ከተሰሙ መረጃዎች መካከል አንዱ ይሄኛው ነው።
አዎ፣ እነዚህን ይመስላሉ ለዚህ ሳምንት ያዘጋጀናቸው ወሬዎች። ጥሩ ጥሩ መረጃዎችን አድማጮቻችን እንዳገኛችሁ ተስፋ እናደርጋለን። ሙዚቃ ተገባብዘን ተመልሰን እንገናኛለን። ሙዚቃ ሰምተን ተመልሰናል። አድማጮቻችን እየተከታተላችሁን ስለሆነ እጅግ አድርገን እናመሰግናለን። ከሰዋሰው ፖድካስቶች ኔትወርክ ላይ ያገኘነውን አንድ ፖድካስት ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ዛሬ ደግሞ ከታሪክ ይሞግት ፖድካስት ወደ እናንተ ልናደርስ ያሰብነው አንድ ፕሮግራም አለ። እሱን ተከታትለን ተመልሰን እንገናኛለን።
ይህ በሰዋሰው መልቲሚዲያ ፕሮግራም የሚቀርበው ታሪክን ይሞግት ተሰኝቶ የሚቀርበው ፖድካስት ፕሮግራም ነው። አዘጋጅ አቅራቢ ብርሃኑ ደቦጭ። እንግዲህ የዛሬው ፕሮግራማችን የሚመለከተው ትንሽ ነገሮችን ታሪክን የምናይበት መንገድ ለወጥ እንዲል ከተለመደው chronological የጊዜ ቅደም ተከተልን ተከትሎ ከመተረክ ባለፈ ሌሎች መንገዶች እንዳሉ ለማመልከት እንዲጠቅም እየተዘጋጀ ነው። ፍሬ ነገሩ የሚያተኩረው ንግስና ሽግግር ወይም royal succession ጋር የተያያዘ ነው። ስለዚህ ትኩረቱ በኢትዮጵያ የነገስታቱ ዘመን ላይ የተወሰኑ የታሪክ ዘመናትን እንደ አንጓ በመውሰድ ለማመልከት የሚሞክር ይሆናል ማለት ነው። እንግዲህ ታሪክን ለመረዳት በዘመናዊ ታሪክ ጥናት ውስጥ ብዙ መንገዶች አሉ። የተለመደው ቅድም ያልኩት chronologically ነገሮችን ከመተረክ ባለፈ ሌሎች የተለያዩ መንገዶች፣ አማራጮች ወይም አቀራረቦች አሉ። አንዱ conceptual የሆነ history writing ነው፣ history ጥናት ነው። Conceptual ምንለው ጽንሰ ሀሳባዊ የሆነ ነው የሚሆነው እና thematic ሆኖ በአንድ ፍሬ ነገር ላይ በማተኮር የዛን ፍሬ ነገር ወደኋላም ወደፊትም ጊዜውን እንትን ሳይል ማለት ነው፣ ወደኋላም ወደፊትም እያለ የሚያቀርብ፣ የሚተነትን፣ የሚያጠና አይነት approach ነው። ለምሳሌ እንደ comparative የምንለውም ይኖራል። Comparative የምንለው ንጽጽራዊ የሆነ ታሪክ approach ነው። በታሪክ ሁነት ውስጥ ተመሳሳይ በሁሉ ደረጃ ተመሳሳይ የሆነ በየትኛውም ዘመን የለም። ታሪክ ራሱን ይደግማል የሚባለውም እንደው ለአባባል የሚባል ነው እንጂ አይደለም። እንደዚህ ነገር የለም። ምክንያቱም እያንዳንዱ ሁነት በታሪክ ውስጥ specific ነው፣ ልዩ የራሱ። ምክንያቱም መነሻ ምክንያቶቹም፣ ክስተቱም፣ ሂደቱ፣ ሁነቱ፣ የሁነቱ ውጤትም፣ በታሪክ ውስጥ የሚኖረው ቦታ፣ የሚፈጥረውም ተጽዕኖ ሁሉ የራሱን የቻለ የየራሱ የሆነ specific የሆነ ነው። ነገር ግን ተመሳስሎሽን ማየት እንችላለን፣ ተለያይቶሽንም ማየት እንችላለን። ይሄ similarity እና differences ማለት ነው ልናይ እንችላለን አንዳንድ ጊዜ። ያንን የመጀመሪያውን ያልኩትን ሁሉም ታሪክ ለራሱ ልዩ የራሱ የሆነ ክስተት መሆኑን ተቀብለን ማለት ነው። እንዲህ ተመሳስሎሽን ልዩነቶችን ለማየት የምናደርገው ጥረት የ comparative የሆነ ታሪክ ጥናት ሊሆን ይችላል ማለት ነው። ንጽጽራዊ የሆነ ሊሆን ይችላል። ከዚህ ውጪ አልፎ አልፎ የሚከሰቱ የሚደረጉ ደግሞ እንደዚህ አላባውያን የሚባሉትንም transgress ባደረገ በተዳፈረ ከዛ ባለፈ መልኩ ሄዶ ሊጠኑ የሚችሉ approach ኦች ወይም አቀራረቦች ሊኖሩ ይችላሉ። ለምሳሌ counterfactual history በታሪክ ውስጥ if የሚባል ጉዳይ የለም እንላለን። ምንም ጥርጥር የለውም። ምክንያቱም ያልተከሰተ ነገርን እንደተከሰተ አድርገን ማቅረብ ስለማንችል ነው። ነገር ግን አንዳንድ የተከሰተ ነገርን በአግባቡ በጥልቀት ለመረዳት ስንፈልግ counterfactual history ወይም ደግሞ ግልብጥ ሀቅ ታሪክ የምንለው ለምሳሌ ሂትለር ባይነሳ ኖሮ የዚህ ዓለም ታሪክ የአውሮፓ ታሪክ ምን ይመስል ነበር ብለን ልናጠና እንችላለን። ልንመለከት፣ ልንፈትሽ፣ ልንመራመር እንችላለን። ያሉትን literature ኦች የመጀመሪያ ደረጃ ምንጭ ሊሆን ይችላል፣ ሌሎችን በማየት በመፈተሽ በመመርመር ሂትለር በመኖሩ በህይወት በማለፉ በዚህ ምድር ላይ በመመላለሱ ምክንያት የተፈጠረውን ነገር በምልአት እንድንመለከተው ሌላ ያልታየ መስኮት ይሰጠናል ማለት ነው። እንዲህ አይነት approach ኦች፣ እንዲህ አይነት ነገሮች ያልታየን ለማየት ወይም ለማወቅ ወይም ደግሞ የታወቀን ደግሞ በጥልቀትና በምልአት ለመረዳት ስለሚረዱን መጠቀም እንችላለን። ዛሬ በማቀርበው የዚህ ንግስና ወይም የስልጣን ሽግግር royal succession ጉዳይን አስመልክቶ ምናልባት የዚህ conceptually ለማየት የምንሞክርበት መንገድ እና ደግሞ አንዳንድ ቦታ ላይ ደግሞ comparative በሆነ መልኩ ልናይ የምንችልበትን እድል ይሰጠናል። በወፍ በረር እንደው ፍንጥቃ ለመፈንጠቅ ያህል ነው እንጂ በዝርዝር ጉዳዮቹ ስላንገባ እንችላለን። ለዚህ ፖድካስት እንዲሆነን ግን የሚያስፈልገን ነገር እዚህም እዛም መጠቃቀሳችን አይቀርም። ይህንን እንደ መግቢያዬ ከወሰድኩ በኋላ እስቲ በኢትዮጵያ ታሪክ የንግስና ሽግግርን ወይም royal succession የምንለውን አስመልክቶ የሆኑ ሁኔታዎችን በደምሳሳው በዚህ በ comparative መልክም አንዳንድ ቦታ ላይ በ conceptually ም ለማየት እንሞክር። ይህን ስናይ እንግዲህ አስቀድመን በምዕራብ ያለውን ሁኔታ ብንጠቅስ መልካም ይሆናል። ምናልባትም ለ comparative እንትኑ ትንሽ እድል ይፈጥርልናል። በምዕራብ በስፋት የተለመደ practice አለ፣ ትግበራ አለ። ከዚህ ከ royal succession ወይም ደግሞ የንግስና ስልጣን ሽግግር ጋር ተያያዘ ግን በዛ ጉዳይ ብቻ ሳይሆን በእነሱ አጠቃላይ ማህበራዊና ፖለቲካዊ እንዲሁም ኢኮኖሚያዊ ውርርስ ወይም ሽግግር ጋር ተያይዞ የሚተገብሩበት ነገር ስላለ እሱን መጥቀሱ ተገቢ ነው። ይህ ጉዳይ rule of primogeniture የሚሉት ወይም የበኩር ልጅ ህግ የሚሉት ነው። የበኩር ልጅ ህግ ወይም rule of primogeniture የሚባለው ስልጣንና ንብረትን ወይም ኢኮኖሚ ወይም ለምሳሌ ንብረት ሲባል መሬትን ለመጀመሪያው ልጅ የማውረስ ህግ ነው ማለት እንችላለን። በአንድ ቤት ውስጥ አምስት ልጆች ቢኖሩ ስልጣንም ኢኮኖሚ መሬት ለምሳሌ ያህል የመጀመሪያው ልጅ የማውረስ እድል አለው ማለት ነው። በህግ የተደገፈ ነው ማለት ነው። ስለዚህ በዚያ ቤተሰብ ውስጥ በዚያ power ውስጥ ያሉ ሌሎች የየራሳቸውን ዕጣ ፈንታ የሚወስኑበት ሁኔታ ከወዲሁ ቀድመው ሊያውቁ ግድ ይሆናል ማለት ነው። ይሄ በትልቅ ደረጃ ሲተገበር በንጉስ ቤተሰብ ውስጥ ቢታይ፣ ለምሳሌ በንጉሳውያን ቤተሰብ መካከል ቢታይ የመጀመሪያው ልጅ ስልጣኑን የማግኘት እድሉ by law ነው ማለት ነው። የማግኘት እድሉ ከፍተኛ ነው። ሌሎቹ ከወዲሁ አስቀድመው ህይወታቸውን በሌላ መልኩ የመምራት ወይም ሌላ ኃላፊነትን የመውሰድ፣ ልክ እንደዚሁ የኢኮኖሚ ጉዳይም እንደዚሁ ነው። መሬት የመውረስ የመጀመሪያ ልጁ ልዩ መብት ተደርጎ ሊቆጠር የሚችልበት እድል በስፋት እንደሚተገበር በምዕራባዊ ትውፊት ውስጥ የሚታይ ነገር ነው። ይህ ማለት ደግሞ ይህ ጉዳይ በፖለቲካ መረጋጋትና በኢኮኖሚ እድገት ያለው ፋይዳ ይህ ነው የሚባል አይደለም። በጣም የትየለሌ ነው። ለምሳሌ በአብዛኛው የምዕራባውያን የፖለቲካ ታሪክ ላይ የምንመለከተው ከንጉሳዊ ቤተሰብ እርስ በርስ ፍልሚያ ይልቅ empire ለመገንባት ከሌላ ወገን ጋር የሚያደርጉት ትግል በርትቶ እንመለከታለን እና ታላላቅ empire ኦች የተፈጠሩትም በዚህ ምክንያት ነው። ይህ ማለት ምንድን ነው? የእርስ በርሳቸውን ፍትጊያ energy ያቸውን እንዳይጨርስባቸው ይህ ህግ ከለላ ይሰጣቸዋል። ስለዚህ ይልቅስ ከራሳቸው ወጥተው በዙሪያቸው ወይም በአቅራቢያቸው ወይም በአካባቢያቸው ያሉትን ሌሎችን የማስከበር ከዛም ሰፊ የሆነ empire የመመስረት እድልን ያመቻችላቸዋል። በኢትዮጵያ ያለው ሁኔታ ደግሞ ከዚህ በተቃራኒ ነው። በመጀመሪያ ደረጃ ይሄ ህግ የለም። ምናልባት የቅድሙን ምሳሌ ብንወስድ በአንድ ንጉሳዊ ቤተሰብ ውስጥ አምስት ልጆች ቢኖሩ አምስቱም እኩል መብት አላቸው ማለት ነው። ንግስናውን በተለየ ምክንያት የተወሰነ ነገር ካልተፈጠረ በስተቀር ስልጣኑን የመያዝ ለስልጣኑ የመቅረብ አምስቱም እኩል መብት አላቸው። በዚህ ምክንያት የስልጣን ሽግግር ቀውስ በኢትዮጵያ የተለመደ ነው። በዚህ በፖለቲካው ረገድ ነው። በኢኮኖሚያዊ ረገድ ደግሞ ለምሳሌ አንድ አባወራ ቤተሰብ አምስት ልጆች ቢኖሩት መሬቱን ሁሉም እኩል የመካፈል መብት አላቸው ማለት ነው። ለቀዳሚው ለበኩሩ ልጅ ተሰጥቶ ሌሎቹ ሌላ ህይወት መንገድ የሚፈልጉበት እና የሚገደዱበት ሁኔታ የለም ማለት ነው። በዚህ ምክንያት በዘመናት ሂደት ውስጥ በዘመናት ውስጥ የምንመለከተው የመሬት መበጣጠስ፣ ይሄ land fragmentation የሚባለው ነገር መከሰቱ፣ ዛሬ አጠቃላይ የ average የመሬት ይዞታ በጣም ትንሽ መሆን ምክንያት ይህ ታሪካዊ ማብራሪያ በደንብ ጉዳዩን ግልጽ ያደርግልናል ማለት እንችላለን። በመሰረቱ ከዚህ ከኢኮኖሚ ጋር በተያያዘ በተለይ መሬት የሁሉ ነገር ምንጭ ነው። በኢትዮጵያ context ፖለቲካ ባለስልጣናትም መሬት በመያዝ ስልጣናቸውን exercise የሚያደርጉበት መንገድ፣ በተለያዩ የስራ ዘርፎች የመሳተፍ እድል በጣም ጠባብ ነው። ምናልባትም አንዳንዶቹ ስራዎች በተለይ እንደ ድንጋይ ላይ፣ እንጨት ላይ፣ ብረት ላይ የመሳሰሉት specialized ያደረጉ ስራዎች፣ ይህ የጥደኛ፣ የቀጥቃጭ ምናምን ብለን የምንላቸው ስራዎች፣ የአናጢ ምናምን ብለን የምንሰራቸው ስራዎች፣ ከሸክላ ጋር የተያያዙ የሚሰሩ ስራዎች በሙሉ ክብር የሚያጡበት እድል መኖሩ አይደንቀንም። ከዚህ ጋር በተያያዘ ወደፊት ስለ ኢትዮጵያ ኢኮኖሚ perception፣ ኢትዮጵያን በዘመናት ሂደት ውስጥ እንዴት ነበር የኢኮኖሚ ሁኔታ ያዩበት የሚመለከቱበት የነበረው ሁኔታ በሚል የምናቀርበው ፕሮግራም ስለሚኖር የዛን ጊዜ በተሻለ ሁኔታና ሰፋ ባለ ጽንሰ ሀሳባዊ አድርገነው conceptual አድርገነው ልንመለከተው እንችላለን። ወደ ኋላ ስንመለስ ታዲያ ይህንን በኢትዮጵያ ውስጥ ያለውን ለምሳሌ ይሄ rule of primogeniture ባለመኖሩ ሁሉም አምስቱም ልጆች ለምሳሌ ለስልጣን እኩል ቅርብ መሆናቸው ወይም የመቅረብ እድል እንዳላቸው መታወቁ ምክንያት የሚፈጠረውን የፖለቲካ ቀውስ ለመቋቋም ኢትዮጵያውያኑ በነገስታቱ ዘመን ምን ምን ይጠቀሙ፣ ምን ምን ያደርጉ ነበር የሚለውን ማየት ያስፈልጋል። እዚህ ላይ ካሉት እንግዲህ ምናልባት ህግ ነው refer ማድረግ ያለብን። ካሉት የህግ ሰነዶች አንዳንዶቹ መጥቀስ ያስፈልጋል። ለምሳሌ ፍትሐ ነገስት አንዱ ነው። ፍትሐ ነገስት በጣም ተከባሪ የሆነ ህግ ነው። የዕለት ተዕለት የህዝቦችን ግንኙነት መስተጋብር govern የሚያደርጉ ህጎች የተካተቱበት ስራ ነው። Originally ኢትዮጵያ አይደለም፣ ግን እንደሚታወቀው በጥናት እንደተረጋገጠው የኢትዮጵያ ትርጉሙ ቢያንስ 16 ክፍለ ዘመን ጀምሮ የነበረ ነው እና እውነትም ከዛ ወዲህ ዘመናዊው ወንጀለኛ መቅጫና ለመሰል ህጎች እስከሚወጡ ድረስ በኢትዮጵያ ውስጥ የሚሰራው ዋናው ህግ ነበር እና እነዚህ በአብዛኛው የስልጣን ሽግሽግ ወይም የንግስና ሽግግር ወይም ትክክት የሚመለከት ጉዳይ ብዙ entertain የሚያደርግ ነገር የለውም። ክብረ ነገስት ነው ሌላው መጽሐፍ። ይህ መጽሐፍ በመሰረቱ ክብረ ነገስት ራሱ ርዕስ የለውም። በእንተ ክብረ ነገስት ብሎ ስለሚጀምር ነው ክብረ ነገስት ብለን የምንለው። በዚህ 117 ምዕራፍ ባለው መጽሐፍ ውስጥ ዘርዘር ያለ ከአዳም አንስቶ የኢትዮጵያን የዓለም ሕዝብ ታሪክን የሚነካ፣ ከዛ በኋላ ደግሞ የሰለሞንና የንግስት አዜብ ታሪክን ግንኙነትን የሚመለከት፣ ከዛ የሚኒሊክ መወለድ፣ ሚኒሊክ ወደ ኢትዮጵያ መመለስ፣ ከኢትዮጵያ ወደ እስራኤል መመለስ፣ ከእስራኤል እንደገና ከሌሎች የእስራኤል በኩር ልጆች አብሮ ሆኖ ወደ ኢትዮጵያ መመለስ ታሪክ በስፋት የሚያመለክት ነው። ሲመለሱ ታቦተ ጽዮንን ይዞ መምጣታቸው አለበት። ከዚህ ጋር በተያያዘ የሚነሳው ዋና ጉዳይ የዚህ ክብረ ነገስት በተለይ በዛሬው ርዕሰ ጉዳያችን የሚጠቅመን በኢትዮጵያ ስለሚኖረው ንግስና የሰለሞን ወይም ሰለሞናዊነት መሰረታዊ መስፈርት መሆኑን የሚያረጋግጥልን ተከባሪ የነበረ ለዘመናት የኢትዮጵያን ፖለቲካ ስርዓት govern ሲያደርግ ሲመራ የነበረ ሰነድ ነው ይህ መጽሐፍ። ሶስተኛው ስርዓተ መንግስት የምንለው ነው። ስርዓተ መንግስት የምንለው መጽሐፍ በእርግጥ ይሄ ከመንግስት አሰራር መንግስታዊነትና መንግስታዊ አሰራር ጋር ተያይዞ ስለ ቤተ መንግስት ስርዓት፣ ህይወትና ክብር፣ ስልጣን አሰጣጥና ማዕረግተኞች አቀማመጥ ክብር የመሳሰሉ ጉዳዮችን የሚዘረዝር መጽሐፍ ነው። መጽሐፉ የተለያዩ writing ኦች ከውጭም ያሉ refer የሚደረጉበት ሰነድ ነው። የተለያዩ version ኦች ይኖራሉ። ግን standard ኡ version አራት ወይም አምስት ክፍል አካባቢ ያለው፣ አንዱ ክፍል የመጀመሪያው ክፍል የሀገሩን ስርዓት ምንጭ እስራኤል መሆኑን የሚያመለክትበት፣ ይሄ ተያያዥ ከኢትዮጵያኖች ከእስራኤል ጋር መገናኘታቸውን የሚያመለክትበት ነው። ክፍል ሁለት ማዕረግተኞችና ባለማዕረግተኞች ማዕረግና የሚያስተዳድሩበት ዝርዝር በጣም በስፋት የተጻፈበት ነው። ክፍል ሶስት የተለያዩ ስርዓትና የሁነት ወጎች የተዘረዘሩበት ነው። ለምሳሌ እንደ ንጉሱ ዘውድ የሚጭኑበት ሁኔታ የሚያትት ነገር አለው። እቴጌዋ የምትጭነውበት ስርዓት አለው። የነገስታት ልጅ አቀባበር አለ። የቀብር ስነ ስርዓቱን የሚመለከት ማለት ነው። ልዑላኖች የሚያደርጉት ጋብቻ እሱን የሚመለከት ስርዓት አለው። ስለሱ ስርዓት የሚያወራ ማለት ነው። የንጉስ ልጅ ጋብቻ የሚያደርግበት ስርዓት እና እንደዚህ የመሳሰሉ በጣም ዝርዝር ጉዳዮች የተዘረዘሩበት ክፍል ነው። ክፍል አራቱ የዳኞች አሰያየምን የሚመለከት ነው። ይህም በራሱ ከፍተኛ ዋጋ ያለው ነው። ምክንያቱም የዳኞች አሰያየም የተለያየ ደረጃና የተለያየ መልክ አለው። ለምሳሌ ችግሩ ወይም ደግሞ ሙግቱ ወይ ክርክሩ በንጉሱና በእጨጌው መካከል የሚሆንበት ጊዜ ሁላ እንዴት ማን ዳኛ ሊሆን ይችላል፣ ማን ይሄንን oversee ሊያደርግ ይችላል የሚለውን የሚመለከት አይነት በጣም meticulous የሆነ እንትን ነው። ክፍል አምስት ጉባኤዎች ይካሄዳሉ አይደል? በጉባኤዎች በሚካሄዱበት ሰዓት ሀሳብ የሚሰጥበት፣ ለሀሳቦች ምላሽ የሚገኝበት የራሱን የቻለ ስርዓት እንዲኖረው ስላስፈለገ ይህን ሁሉ የሀሳብ አቀራረቡን ቅደም ተከተል የሚያትት የሚያወሳ ነው። So ከነዚህ ሁሉ ግን ስንመለከት የስልጣን የንግስና ሽግግርን የሚመለከተው በተለይ በስፋት directly የሚመለከተው ክብረ ነገስት ነው። Base ኡ እሱ ስለሆነ ብዙ ጊዜ ግን ይሄ ጉዳይ የሚነሳው ንጉሱ መሞትን ተከትሎ ነው። እሱ deal የሚያደርገው ንጉሱ መሞትን ተከትሎ የሚመጣው ንጉስ የግድ ሰለሞናዊ ንጉስ መሆን አለበት የሚለው ነው። ሁሉም እሱን አበክሮ የሚያስገነዝብ ነው። በእርግጥ በኢትዮጵያ context የበኩር ልጅ ቅድም ያልኩት በምዕራባውያኑ ትውፊት ያለው የበኩር ልጅ ሕግ አለመኖሩ አዲሱ ንጉስ አስመልክቶ የእሱን አመጣጥ አሰያየም የሚኖሩ ክርክሮችን ፈጽሞ ከባድ የሚያደርግበት እድል ሰፊ ነው። በክብረ ነገስት የተገለጸው ምንድነው? የሰለሞን ዘር መሆኑን የግድ እንደሆነ ብቻ የሚጠቅስ ስለሆነ ከዚያ ያለፈ የመፍትሄ እንትን መንገዶችን የሚጠቁምበት እድል የለም። በዚህ ምክንያት አሁን ለምሳሌ በሟቹ ንጉስ ልጆች መካከል ሽኩቻና በሚደግፏቸው ወገኖች መካከል የሚነሳው ውዝግብ የሚያስከትለው ወይም ፖለቲካ ቀውስ የሚፈታበት መንገድ የለም። ሁሉም ሰለሞናዊ ዘር ናቸው፣ ስለዚህ ሁሉም entitled ናቸው ተብሎ ስለሚታሰብ ከዚያ ያለፈውን ዝርዝሩን እንትን treat አያደርግም። ስለዚህ ክብረ ነገስት ከሰለሞን ወገን ያልሆነውን ለመቆጣጠር የቻለውን ያህል በሰለሞናውያኑ መካከል ለሚነሳው ሽኩቻ መፍትሄ የመስጠት አቅሙ ውሱን ነበረ ለዘመናት። በዚህ ምክንያትም በተለያየ ጊዜ የ succession ንግስና ሽግግር ወይም ትህክት ቀውስ ችግር በተደጋጋሚ ይስተዋል ነበር በኢትዮጵያ። ይህንን ችግር ለመፍታት ከተወሰዱ እርምጃዎች እንደው ዋነኛው ዛሬ ልንናገር የሚገባን የንጉሳውያን ቤተሰብ ወህኒ የማቋቋም ጥረት አንዱ ነው። ከዛ ውጪ እንደዚህ ተፋላሚ claimant ኦችን፣ ስልጣን ፈላጊዎችን፣ ተሿኳቾችን በመግደል የሚደረገውን እዚህ ውስጥ አናካትትም። በተለይ በፊት እንደ መፍትሄ የሚቆጠረው regicide ነበረ። ይሄንን ያስቀርቶ ሌላ አንድ ተቋም ለማበጀት ሞክሯል። ይህ ተቋም የንጉሳውያን ቤተሰብ ወህኒ ተብሎ የሚባለው royal prison የምንለው ማለት ነው። የዚህ አይነቱ ተቋም የመጀመሪያው የተቋቋመው ወሎ ውስጥ አምባግሼን የሚባል ቦታ ላይ ነው። ከፍተኛ ተራራ አንድ መግቢያ ብቻ የነበረው ነው። የተመሰረተበት ጊዜ ያከራክራል። ከይኩኖ አምላክ ጊዜ ጀምሮ እንደሆነ የሚጠቅሱ አሉ። አይ ይኩኖ አምላክ ሳይሆን ከይኩኖ አምላክ በኋላ ልጁ የአግባ ጽዮን ይነሳል። እንግዲህ ይኩኖ አምላክ ስልጣን ላይ የነበረበት እንደ አውሮፓውያን አቆጣጠር ከ1270 እስከ 1285 ነው። ልጁ የአግባ ጽዮን ስልጣን ላይ የነበረው ከ1285 እስከ 1295 ነው። ከዛ በኋላ የአግባ ጽዮን ልጆች አምስት ልጆች ከ1295 እስከ 99 በ5 ዓመት ውስጥ አንድ በአንዳቸው አንዳቸውን እየታገሉ ስልጣን ላይ ተቀምጠዋል። እነሱን ተከትሎ በእነሱ መተጋገል ምክንያት በተፈጠረውን የፖለቲካ ቀውስ ለመፍታት እነሱን ተከትሎ ስልጣን ላይ የወጣው ውድም ራዕድ ከ1299 ጀምሮ እስከ 1313 ወይም 1314 ድረስ ስልጣን ላይ የቆየው በሱ ጊዜ ነው የሚሉም አሉ። የይኩኖ አምላክ የሚሉ አሉ፣ ውድም ራዕድ የሚሉ አሉ። ዞሮ ዞሮ በእነዚህ ወቅት እንደሆነ በተለይ ውድም ራዕዱ የሚያስኬድ ይመስለኛል። ምክንያቱም ከእሱ በፊት የነበሩት አምስቱ ነገስታት በ5 ዓመት፣ አምስቱ ወንድማማቾች ነገስታት ማለት ነው፣ በ5 ዓመት ውስጥ አንዱ አንዱን እየገደለ ወይም እየተዋጋ እየታገለ ስልጣን ላይ ለመውጣት ያደረገው ሽኩቻ የፈጠረው ቀውስ ያሳሰባቸው ሰዎች royal family ው ይህንን ችግር ለመፍታት እንደሰሩት ማሰብ የሚያስኬድ ይመስላል። ስለዚህ የውድም ራዕዱን የምመርጥበት ምክንያት በዚህ ነው። ዞሮ ዞሮ አሰራሩ ወንድ የንጉሱን ዘመዶች ለስልጣን claimant ሊሆኑ የሚችሉትን ተሰብስበው የሚታሰሩበት እና የሚቀመጡበት ሁኔታ ነው። በሶስት መንገድ ነው የሚፈጸመው። አንዳንድ ጊዜ ከወዲሁ ለንጉሱ ስልጣን ተቀናቃኝ ይሆናሉ የሚባሉ ወጣት ገና ሊደርሱ ያሉ ወጣት ወንዶች ዘመዶች ተገልለው በሌሎች custody ስር የሚቀመጡበት፣ የሚያስፈልጋቸው ትምህርት እየሰጣቸው፣ የሚያስፈልጋቸው ነገር እየቀረበላቸው luxury የምንለውን የምቾት ህይወት ተቀምጠው እዛ እንዲመሩ የሚደረግበት ነው። ሁለተኛው ደግሞ ስልጣን ላይ ያለው ንጉስ ሲሞት በንጉሳዊ ምክር ቤት royal council የሚባል አለ። ከ royal court ኡ ቀጥሎ አገሪቷን የሚመራው በዚህ በመንግስት structure ውስጥ በኢትዮጵያ የንግስና ወይም የነገስታት ዘመን royal council የሚባል አለ። በተደጋጋሚ የነበረ መሀል መሀል ላይ በተለያየ ምክንያት ይህ council ሊዳከም ይችላል። ግን ይሄ institution royal court ኡ እንዳለ ሁሉ royal council ም አሉ። እንደ የአማካሪ አይነት ነገር ናቸው። ብዙ ጊዜ የሚሆነው ምንድን ነው? የአካባቢ ገዢዎች፣ ለምሳሌ የጠቅላይ ግዛት፣ በኋላ ጠቅላይ ግዛት የምንለው ማለት ነው። የአካባቢ ገዢዎች የአካባቢያቸው ገዢ ሆኑና ከዛ ውጭ ደግሞ ንጉሱን የሚያማክሩ council የሚያደርጉበት የ royal council ይኖራል። ንጉሱ በስሩ ካሉ የአካባቢ ገዢዎች ጋር ያለው interaction ግንኙነት በጣም smooth በሚሆንበት ጊዜ ሰላማዊ ፖለቲካ ይኖራል፣ መናበብ ይኖራል እና በብዙ መልኩ የተረጋጋ መንግስትን ለመምራት የሚችልበት እድል ይፈጠራል። ስለዚህ እንዲህ አይነት በሚሆንበት ጊዜ ንጉሱ ሲሞት ወዲያው የንጉሳዊ ምክር ቤት ውሳኔ ያሳልፍና የተወሰኑ ሰዎችን claimant ሊሆኑ የሚችሉ ሰዎችን ወስዶ እስር ቤት የሚያስገባበት ሁኔታ ይኖራል። ሶስተኛው ደግሞ ከንጉሱ ጋር በተያያዘ ቀውስ በተነሳ ጊዜ፣ ከንግስና ጋር በተያያዘ ቀውስ በተነሳ ጊዜ፣ ንጉሱም ሳይሞት ንጉሱ ስልጣን ላይ ያለ ቀውስ በተነሳ ጊዜ የንጉሱ አካላት የሆኑ ኃይላት እነዚህ claim የሚያደርጉ ሰዎችን ወይም ስልጣኑን ወይም በንግስናው ላይ ቀውስ የሚፈጥሩ ሰዎችን ሰብስቦ የሚያስገቡበት ሁኔታ ይኖራል። ከሶስቱ በአንዱ በሚፈጸም እስር፣ እስር ሲባል በትምህርት ጥቅሱ ሲቀመጥ quote unquote እናድርገው የሚሆኑበት ሁኔታ ነው። የአምባግሼን አንዱ ችግር ነገስታቱ ከተለያዩ ሚስቶች የሚወልዱበት ሁኔታ፣ ይሄ polygamy መኖሩ ነገሩን ያከብደዋል። ምክንያቱም ብዙ የውጭ ልጆች ይኖራሉ፣ ግን የንጉሱ ደም ያላቸው። ስለዚህ ስልጣኑን በጉልበት ለመያዝ የመፈለግ፣ at least claim ማድረግ ወይም የመሞከር ሁኔታ ይኖራል። ዞሮ ዞሮ እዚያ የንጉሳዊ ቤተሰብ ወህኒ ወይም ለምሳሌ አምባግሼን ላይ ያለው ማለት ነው፣ የታሰሩቱ በትምህርት ጥቅስ ይማራሉ፣ ያገባሉ፣ ሌላም ሌላም ይሰራሉ። አንዳንዶቹም እርሻም ሊሰሩ ሊያርሱ ይችላሉ። የመሳሰሉት እዛ ቦታ ላይ መስራት የሚፈልጉትን ነገር ይሰራሉ። ብዙዎቹ ግን በጣም best የሚባሉ መምህራን፣ ሊቃውንት ተመድበውላቸው ይማራሉ። በዚህ አጋጣሚ በራሱ በምንጩ በ chronicle ኡም እንደሚገለጸው ዘርዓ ያዕቆብ አንዱ ነው። Scholar የሆነው ንጉስ ማለት ነው። ከ theocratic ነው ይሄ፣ ቤተክርስቲያንንም ቤተ መንግስትንም ለመምራት የሚሞክር ነው። ምክንያቱም እውቀቱ በሁለቱም ዘርፍ አለ የሚባል ነው። እንደውም የሚታወቁ ከሃይማኖት ጋር የተያያዙ ትላልቅ ውሳኔዎችን በማሳለፍ የሚታወቅ ነው። የሃይማኖታዊ የሆኑ መጽሐፍትንም መጽሐፈ ብርሃን፣ መጽሐፈ ምህላድ የመሳሰሉትን በመጻፍ የሚታወቅ ነው። So ዘርዓ ያዕቆብ ይህንን እድል ያገኘው፣ ይህንን እውቀት ያካበተው እዚህ አምባግሼን ታስሮ በነበረ ጊዜ፣ በትምህርት ጥቅስ ታስሮ የሚለው እያዘልኝና በነበረ ጊዜ ያካበተው ነው። ይህ ተቋም እንግዲህ የሚመራው ለንጉሱ በጣም ቅርብ እና ታማኝ በሆነ ሰው ኃላፊነት ስር ነው። ይህ ተቋም እስከ በኢትዮጵያ ውስጥ የተካሄደው በተለምዶ የአህመድ ኢብን ኢብራሂም ኤልጋዚ ወይም ግራኝ አህመድ ጦርነት ከተነሳበት ጊዜ ድረስ ከሞላ ጎደል ስራውን ሲሰራ የነበረ ነው እና በዚህ ጦርነት ጊዜም አህመድ ግራኝ ሁለት ጊዜ ለማጥቃት ሞክሯል። አስቀድሞ 1531 በፈረንጆች አቆጣጠር እና 1532 ነው። በመጨረሻ በሶስተኛው ጥቃት ከ8 ዓመት በኋላ ወደ 1540 ማለት ነው ማጥቃት፣ destroy ማድረግ፣ እንትኑን ማፍረስ እና የሚዘረፈውንም ለመዝረፍ ችሏል። ስለዚህ በዚያ ጊዜ ከዛ የተረፉ ብዙ claimant ኦች ወደ ተለያየ የአገሪቷ ክፍል ለመበተንና በኋላ በተከሰቱ ከግራኝ አህመድ በኋላ በተፈጠሩ የንግስና ጋር የተያዙ ቀውስ ላይ አይነተኛ ሚና እንዲኖራቸው እድል ፈጥሮላቸዋል። ሌላኛው ልክ እንደ አምባ ግሼን የንጉሳውያን ቤተሰብ ወህኒ ጎንደር ላይ ከጎንደር በስተ ምስራቅ የሚገኘው የወህኒ አምባ ነው። ወህኒ አምባ በጎንደር ዘመን የተሰራ ነው። የዚህ አምባ አዛዥ ወህኒ አዛዥ ይሰኛል። በእርግጥ ይህ ማዕረግ እስከ ዳግማዊ ምኒልክ ዘመን ድረስ መቀጠሉን የምናረጋግጠው ወህኒ አዛዥ ወልደ ጻድቅ ጎሹ የሚባሉት መኖራቸው ነው። ነገር ግን ይህ ወህኒ አምባ የሚባለው ተቋም በ18ኛው ክፍለ ዘመን መጨረሻ ተግባሩን ማቋረጡ ይታወቃል። ይህም የየጁ ወረሼ መሳፍንት ዘመን ላይ እየተከሰተ መሆኑን ማስተዋል ይቻላል። የእነዚህ ሁለት ተቋማት መኖር በመሰረቱ የወቅቱን ችግር ስለመፍታታቸው ማሳያዎችን መጥቀስ እንችላለን። አንደኛው ለምሳሌ አምባ ግሼን መቋቋሙን ተከትሎ የነበረው የአምደ ጽዮን ዘመን ከ1314 እስከ 1344 የነበረው ዘመን በአንጻራዊነት ለአምደ ጽዮን ሰፊ ኃይልን እንዲያገኝ ያስቻለበት፣ የፖለቲካ መረጋጋትና ታላቅ የግዛት ማስፋፋት ለማካሄድ የተቻለበት መሆኑ አይነተኛ ማሳያ አድርገን ልንወስደው እንችላለን። ምክንያቱም ቅድም እንዳልኳችሁ ከ1295 እስከ 1299 በ5 ዓመት ብቻ አምስት ነገስታት ወንድማማቾች ናቸው ሲዋጉ አንዱ አንዱ ሲታገል መቆየቱ ምን ያህል royal court ኡን energy ወይም ኃይል፣ ጉልበት እንደሚመጥና እንደሚያዳክም መገመት እንችላለን። ይህ ችግር ሲፈታ ነገስታቱ ረዘም ያለ ጊዜ ስልጣን ላይ መቆየት ይችላሉ። ነገስታቱ ረዘም ያለ ስልጣን ጊዜ በመቆየታቸው ደግሞ የተለያዩ ፕሮጀክቶች፣ የተለያየ እንቅስቃሴ ውስጥ መሳተፍ መቻላቸው ማረጋገጥ ይቻላል። ለምሳሌ የአምደ ጽዮን ይሄ ነው መስፋፋቱ። ያን በተለያየ መልኩ ወደ ተለያየ የኢትዮጵያ ክፍል፣ አሁን ኢትዮጵያ ብለን የምንላቸው ክፍል በመስፋፋት ብዙ ቦታዎችን ለመያዝ ችሏል። እንግዲህ ይህ መካከለኛው ኢትዮጵያ ታሪክ ዘመን ነው። በዚህ መካከለኛው ኢትዮጵያ ታሪክ ዘመን እንደሚታወቀው በጣም ሰፊ ግዛት ኢትዮጵያ ለማግኘት የቻለችበት፣ ምንም እንኳን ትኩረቱ ወደ ደቡብ ቢሆን፣ ምክንያቱም የከላይ ሰሜን ኢትዮጵያን ከአክሱም ዘመነ መንግስት በኋላ ትንሽ የመልቀቅ አዝማሚያ ቢታይም አምደ ጽዮን አሁን ጎጃም የምንለው፣ ደንቢያን የምንለው፣ እስከ አሁን እዚህ በሶማሌ በኩል ያለውን ቦታ ብቻ ሳይሆን ሰሜን ኢትዮጵያ እስከ ቀይ ባህር ድረስ ለመያዝና አካባቢውን የያዘውን ቦታ ለማስተዳደር ያደረጋቸውን ጥረቶች፣ ውጊያዎች በ chronicle ኡ warrior of par excellence የሚባለው ዝም ብሎ ይሆን አይደለም። ብዙ ውጊያዎችን አካሄዶ ብዙ ግዛቶችን ለመያዝ ሞክሮ ይዞም ለማስተዳደር ሞክሯል። በዚህ ዘመን እንግዲህ እንደሚታወቀው ኢትዮጵያ የራሷ permanent capital የላትም። ነገር ግን ንጉሱ በተለያየ ጊዜ ሁለትም ሶስትም ወር የተለያዩ ቦታዎች ላይ በመቆየት አካባቢውን በማስተዳደር ከቅርብ ሆኖ govern ለማድረግ በመሞከር ጉልበቱን ኃይሉን የሚያሳይበት እና አካባቢውን ደግሞ ገባሪ አድርጎ የግዛቱ አካል አድርጎ ለማረጋገጥ የሚሞክርበት የሞከረበት ሁኔታን የምናየው በዚህ በአምባ ግሼን መቋቋምና እሱ በፈጠረው የፖለቲካ መረጋጋት መሆኑን መናገር አንድ ጥሩ ክርክር እንደሚሆን ይሰማኛል። ሁለተኛው ወህኒ አምባም ቢሆን በተመሳሳይ በሶስቱ የጎንደር ነገስታት ዘመን፣ ለምሳሌ በፋሲል፣ ኢያሱና ዮሐንስ ዘመን ጎንደራውያኑ ትልቅ ስኬት ዘመን እንዲሆንላቸው ለማድረግ አስተዋጽኦ አላደረገም ማለት አይቻልም። እውነትም የጎንደራውያን period በጣም ትልቅ ስኬት የተሰራው የተፈጸመው በእነዚህ በሶስቱ ነገስታት ዘመን ነው ማለት እንችላለን። እነዚህን የወህኒ አምባን የአምባ ግሼን ተቋማት ጉዳይ ስናነሳ የክብረ ነገስት ሚናና አስተዋጽኦ ለማሳነስ አይደለም። በእርግጥ የክብረ ነገስት ሚና ጉልህነትን የምናየው ከ1780ዎቹ መጀመሪያ እስከ 1850ዎቹ መጀመሪያ ፍጹም የኢኮኖሚ እና የወታደራዊ የበላይነት የነበራቸው የየጁ ወይም የወረሼ መሳፍንቶች መቀመጫቸውን ደብረ ታቦር ላይ አድርገው በጎንደር አሻንጉሊት ነገስታት እያስቀመጡ ንግስናውን ይገባናል ሳይሉ መኖራቸው ጥሩ ማሳያ ነው። እንግዲህ እነዚህ የወረሼ መሳፍንት የየጁ dynasty የምንላቸው ከታላላቁ አሊ፣ አሊ ጓንጉል ከምንለው እስከ ታናሹ አሊ፣ አሊ the Second የራሳቸውን ስርወ መንግስት ወይም dynasty የመሰረቱ ሀያላን ህጋዊ ቅቡልነታቸው ላይ ከሚያጠላው ከክብረ ነገስት በላይ ማን ተገዳዳሪ ነበረባቸው ብለን ብንጠይቅ መልሱ ማንም የለም ነው የሚሆነው። ስለዚህ የሁላ ስልጣን እያላቸው፣ ጉልበቱ እያላቸው፣ ወታደራዊም ሆነ ኢኮኖሚ የበላይነት እያላቸው ራሳቸውን ደብረ ታቦር ላይ ወስነው የሚፈልጉትን ንጉስ ጎንደር ላይ ያስቀመጡ፣ ንጉስነት ወይም ዙፋን ሳይጠይቁ አገሪቷን ለማስተዳደር የፈቀዱበት ወይም የፈለጉበት ወይም የተገደዱበት ሁኔታ ክብረ ነገስት power ነው። እንግዲህ ክብረ ነገስት ብዙ mythical ነገር አለው ብለን እንላለን። ነገር ግን ጉልበቱ፣ ኃይሉ ግን የሰዎችን አስተሳሰብ govern ማድረግ የቻለና የአንድ መንግስት ማዕከላዊ ሀሳብ መነሻ ሆኖ መዝለቁን መካድ አንችልም። የሚገርመው ዳግማዊ ቴዎድሮስ፣ ቴዎድሮስ ሰከንድ ማለት ነው። ዳግማዊ ቴዎድሮስ እንኳን የየጁዎችን ሲገፋ አንዱ የየጁዎችን ለማሳጣት የተጠቀመበት መንገድ፣ የተጠቀመበት ክርክር ወይም ሙግት እነሱ በክብረ ነገስት የሚደገፍ ህጋዊ ስልጣን ቅቡልና እንደሌላቸው ማረጋገጥ ነው። እነሱም ብቻ ሳይሆን ሌሎችም ጨምሮ አካባቢ ገዢዎችን በአራት ትልልቅ ውጊያዎች ጎርጎራ ቢሸን ላይ፣ ጉራምባ ላይ፣ አይሻልና ደርሰጌ ላይ አሸንፎ ስልጣን ላይ ከወጣ በኋላ ከደርሰጌ ወደ ላስታ ከዚያም ወደ ሸዋ ደቡቡን አቅንቶ ሰሜኑን የኢትዮጵያ ክፍል አንድ ያደረገ በሚመስለውም ወዲያው እዚህም እዚያም አመፁ ተከታትሎ ህይወቱን በጦርነት ውስጥ እንዲያሳልፍ የተደረገው ምንም እንኳን ከተከበረ ወይም noble ቤተሰብ ግንኙነት ቢኖረውም፣ ለምሳሌ ክንፉ፣ ደጃች ክንፉ የእሱ ግማሽ ወንድም ማለት ነው። ነገር ግን እንደነ ካሳ መርጫ የወደፊቱ ዮሐንስ አራተኛ እና ምኒልክ የአካባቢው ጠቅላይ ግዛት ገዥነት ዳራ ስላልነበረው በኮሶ ሻጭ ልጅነት እየተወቀሰ፣ እየተሰደበ፣ እየተንኳሰሰ ከፍጻሜው እንዲዘልቅ ሆኗል። ይህ ጉዳይ የ legitimacy ጉዳይ ነው። ክብረ ነገስት የ legitimacy መሰረት ተደርጎ ነው የሚታሰበው። ምንም እንኳን ቴዎድሮስ ራሱ የዳዊት እንዲሁም የሰለሞን ልጅ አድርጎ ቢያቀርብም በክርክሩ የየጁዎችን የሚያሳጣበት ክርክሩም እንዲሁ implied እንትኑ በክብረ ነገስት መሰረት ይገባኛል የሚል ቢሆንም እና የሚጨምርበት millenarian tradition የሚባለው ራሱን ከምስራቅ የሚመጣው የኢትዮጵያ ንጉስ አገሪቷን በእንጨት እና በዱላ ብቻ ወይም ደግሞ በመቆሚያ በምርኩስ እና በመሀረብ ብቻ ይገዛል ተብሎ የሚባለው ከምስራቅ የሚጠበቀው ሁልጊዜ እንደሚታሰበው የክርስቲያን tradition አለ፣ የሚታወቅ ክርስቲያን tradition። ከዳግም ምጽአት ከመከሰቱ በፊት ዓለም በጣም ብዙ ከባድ ሁኔታዎችን የምታሳልፍ ይሆናል። ከዚያ ከባድ ሁኔታዎች ካሳለፈች በኋላ ደግሞ በጣም smooth የሆነ ሰላማዊ የሆነ ስርዓት ይፈጠራል ተብሎ millenarian የሚባለው tradition ብዙ ቦታ ላይ የሚንጸባረቅ ቢሆንም ቴዎድሮስ ፍካሬ ኢየሱስን መነሻ አድርጎ ኢትዮጵያ ውስጥ ንግስና ስሙን ቴዎድሮስ ሰከንድ በሚል ከምስራቅ የሚጠበቀው እንደሆነ claim ለማድረግ ሞክሯል። ይህ ሁላ ሆኖ ግን legitimacy ውን ሊያስገኝለት አልቻለም። በነገራችን ላይ ቴዎድሮስ ብቻ ሳይሆን ራሱ አሊ the Second እና ሌሎች በርካታ ኢትዮጵያውያን በሰዓቱ ይህ ከምስራቅ የሚመጣው ንጉስ እኛ ነን እያሉ በዚህም እዛም ለመነሳት ሞክሯል። ምንም እንኳን ቴዎድሮስ የተሻለ ስልጣኑን በማግኘቱና ያንን ስልጣኑን በዚህ ስም በማስደገፉ ሁሌ ተጠቃሽ እሱ ቢሆንም፣ በመጨረሻ የንግስና ወይም የስልጣን ሽግግሩ ወይም የ royal succession የምንለው በዘመነ ኢትዮጵያ ጅማሮ ወይም ደግሞ 20ኛው መቶ ክፍለ ዘመን መጀመሪያ ላይ ባጋጠመ ጊዜ የተወሰደውን እርምጃ በመጠቆም የዛሬውን ጉዳያችንን እንቋጭ። ዘመኑ የአጼ ምኒልክ መጨረሻ ነው። ንጉሱ የሸዋ ንጉስነታቸውን ኋላም የኢትዮጵያ ንጉስነታቸውን አጣጥመው እየጨረሱ የነበረበት ጊዜ ነው። እንግዲህ ይታያችሁ አጼ ምኒልክ እንደ አውሮፓውያን አቆጣጠር ከ1880 ንጉሱ ስልጣን ላይ ከወጡ በኋላ የሚታየው መጀመሪያ የሸዋ ንጉስ በነበሩበት ዘመን ብዙ የመስፋፋት እንቅስቃሴ ያደርጋሉ። ሸዋና አጎራባች አካባቢ ይህ እንቅስቃሴ ከእሳቸው በፊት በነበሩ የሸዋ ነገስታት የተጀመረ ነው። እሳቸው በጣም ይገፉበታል። ብዙ በርካታ የሚታወቁ ዛሬ የምናውቃቸውን ቦታዎችም የያዙት በዚያ ጊዜ ነው። ሀረርን ጨምሮ ማለት ነው እስከ 1889 ድረስ በፈረንጆቹ አቆጣጠር። ከ1889 በኋላ ንጉሱ የኢትዮጵያ ንጉስ ከሆኑ በኋላ እንዲሁ መስፋፋት ያደርጋሉ። ይህ ሁኔታ እስከ 1896 እንደ አውሮፓውያን አቆጣጠር የአድዋ ጦርነት ድረስ ይቀጥላል። ከዛ በኋላም ከ1896 በኋላ፣ ከጦርነቱ በኋላ ማለት ነው፣ ንጉሱ የበለጠ ጉልበትና ኃይል አግኝተው በእርግጥ ገፊ ምክንያቶች ለመስፋፋታቸው ብዙ የሚጠቀሱ አሉ። አንዱ ተጠቃሽ ከፖለቲካ ጉዳይ ውጪ የኢኮኖሚ ጉዳይ ነው። ያ ጉዳይ ደግሞ ክፉ ቀን የሚባለው ረሃብን መጨመር ይቻላል። ዞሮ ዞሮ ከ1896 በኋላም የተወሰኑ አካባቢዎች ላይ መስፋፋት እንቅስቃሴ ያደርጋሉ። ይህን ካደረጉ በኋላ በተለይ ከአድዋ ጦርነት በኋላ የንጉሱ ስልጣን ከፍተኛ ደረጃ ከደረሰ በኋላ ወራሪውን የጣሊያን ጦር አሸንፈው መለሱ ከተባለበት ጊዜ በኋላ የተከሰተ አንድ ትልቅ ክስተት አለ። ይህም በትክክል ለመግለጽ እንደ አውሮፓውያን አቆጣጠር 1906 ዓመተ ምህረት የተከሰተ ነው። በዚህ ዓመት ሶስት ተከታታይ ሁኔታዎች ተከናውነዋል። እነዚህ ሁኔታዎች ውጤት ንጉሱ በዘመናቸው ሁሉ ያደረጉትን እንቅስቃሴ ወደ ኋላ ሊቀለብስ የሚችል ሁኔታን የሚፈጥር መሆኑ የተረጋገጠ ነው። ይህም አንደኛ ንጉሱ ራሳቸው ምኒልክ ለመጀመሪያ ጊዜ ከህመማቸው ከተያዘ ደም የመታቸው ወይም ስትሮክ ያጋጠማቸው ጊዜ መሆኑ ነው። የሞታቸው ጊዜ ሩቅ እንዳልሆነ እና ስለ ተኪያቸው እንዲያስቡ የተገደዱበት ጊዜ ነው። ሁለተኛው እንዳለመታደል ሆኖ በውስጥም በውጭም ግንኙነት ዘይቤያቸው የበሰሉና ንጉሱ እንዲተኳቸው የሚያስቧቸው ራስ መኮንን በዚሁ ዓመት ታመው ሕይወታቸው ማለፉ ነው። ሶስተኛው ሁነት የኢትዮጵያ ፖለቲካን በሐሳብም በአካልም በቅርብ የሚከታተሉት ዙሪያዋን የከበቡት ቅኝ ገዢዎቹ እንግሊዝ፣ ጣሊያንና ፈረንሳይ ቀጣዩ የንግስና ሽግግር ወይም ትህክት ቀውስ መነሳቱን አይቀሬ መሆኑን በማሰብ ኢትዮጵያ ቀውስ ውስጥ ስትገባ እንዴት በቀላሉ እንደሚከፋፈሏት በማሰብ Tripartite Agreement የተሰኘውን የሶስትዮሽ ስምምነት መፈጸማቸው ነው። ይህ ሶስት ሁኔታ የመጨረሻውን ሶስተኛውን በተለይ ላይ ስናተኩር ንጉሱ ምኒልክ የለፉበት አገሪቷ፣ ህዝቦቿ ራሷን እየወደቀ እየተነሳ በተራዘመ ታሪክ ሂደት ውስጥ ያለፈችበትን ሁኔታ ሙሉ ለሙሉ ቀልብሶ እንደ ማንኛውም በዙሪያ እንዳሉ መንግስት ረዥም ታሪክም የሌላቸው መንግስታትና ህዝቦች በቅኝ ገዢው አውሮፓውያን አካሄድና መንገድ የምትወድቅበት ሁኔታ የተጋረጠበት ክስተት ነው። ስለዚህ እነዚህ ሶስቱ ሀገራት የፈረሙት Tripartite Agreement የተሰኘው ለምሳሌ ጣሊያን ሁለቱን ኤርትራን የራሷን Italian ኤርትራና Italian ሶማሌላንድ የሚባለው ማለት ነው። ኤርትራና ሶማሊያን ቅኝ ግዛቶቿን የምታገናኝበት፣ ሁለተኛው ፈረንሳይ በስምምነቱ መሰረት ማለት ነው በባቡሩ መንገድ ዙሪያ ያሉ አካባቢዎችን ወደ ራሷ የምትጠቀልልበት፣ እንግሊዝ ደግሞ በጣናና በአባይ ዙሪያ ያለውን አካባቢ የሚከፋፍሉበት በአጠቃላይ ስምምነት የፈጸሙበት ማለት ነው። ይህ ስምምነት ለዘመናት ከምኒልክ በፊትም በራሳቸው በምኒልክም ኢትዮጵያኑ በዲፕሎማሲም በጉልበትም በመሳሰሉት መንገድ በሙሉ የኢትዮጵያን ሉዓላዊነት ለማቆየት ያደርጉት የነበረውን ጥረት በሙሉ አቧራ የሚያለብስ እና ፋይዳ ቢስ የሚያደርግ ክስተት ነበር። ስለዚህ ይህን ክስተት በዚህ ጊዜ ነበር ንጉሱ የመንግስትን በተረጋጋ መልኩ መቀጠል ለማስረገጥና ይሄ የንግስና ሽግግር ወይም ትህክቱን ችግር ለመቅረፍ ሁለት እርምጃ ለመውሰድ የተገደዱት። አንደኛ ዘመናዊ ሚኒስትሮች ምክር ቤት ወይም Council of Ministers ወይም ካቢኔት የምንለውን ማቋቋማቸው ነው። ይህ ከ Tripartite Agreement ኡ በኋላ ወዲያውኑ ባሉት ወራት አንድ ዓመት ውስጥ የተፈጸመ ነው። እንደሚታሰበው ኢትዮጵያ በሰዓቱ ይህንን Council of Minister ካቢኔ ለማቋቋም ዝግጅቱ ነበራት ወይ? እነዚህ ሚኒስትሮች በትክክል ራሳቸውን ችለው ጉዳይ ወይም ሀሳብ እያቀረቡ እቅድ እያቀዱ በመፈጸም የመንግስት ወይም ተቋማት አጠናክረው ህልው አድርገው መቀጠል ስለመቻላቸው ብዙ የሚያከራክር ነገር ማንሳት እንችላለን። ነገር ግን ሀሳቡ በራሱ አንድም ዓላማውን እንድናስብ ያደርገናል። ሁለትም ደግሞ ሀሳቡ በራሱ መነሳቱ አለ ምክንያት አለመሆኑን እናም ዝም ብሎም ደግሞ ከንቱ የሚቀርም እንዳልሆነ እንድናስብ ቆም ብለን እንድንፈትሸው ያስገድደናል። እውነትም እነዚህ ሚኒስትሮች ቀድሞ በተለያዩ ስልጣን ላይ የነበሩ፣ ምናልባት አሁን በዘመናዊ መልኩ ሚኒስትር ሲባሉ አዲስ ስያሜ ያገኙ እንጂ የቀደመ ስራቸውን የሚሰሩ ናቸው። ለምሳሌ ጸሐፊ ትእዛዛት የሚባለው Minister of Pen የምንለው አንዱ ነው። Minister of War ም ሌላው ነው። እነዚህ ሁሉ ቀድመው ስራ ላይ የነበሩ ሰዎች አዲሱ ማዕረጋቸውን ከማግኘታቸው በስተቀር በዝርዝር ስራው ላይ ይህን ያህል የጎላ ልዩነት ላይኖር ይችላል። አንዳንድ ጊዜ አንዳንዶቹ ስራዎች አዋጁ ሲታወጅ የስራ ዝርዝራቸውም ተቀምጧል። አንዳንዶቹ ስራዎች በሰዓቱ በኢትዮጵያውያኑ የሚፈጸሙ ናቸው ለማለትም የማይቻሉ ናቸው። ነገር ግን ዓላማው ምን እንደሆነ እንድናስብ ያደርገናል። ቅድም እንዳልኩት ንጉሱ ቢሞትም የመንግስት structure የመንግስት ተቋም የሚኖርና ህልው ሆኖ የሚቀጥል፣ ስለዚህ ያሉ የሚፈጠሩ ችግሮች እንደማይኖሩ ለነጮቹ ወይም ለአላሚዎቹ ቅኝ ገዢዎች ከወዲሁ የማስጠንቀቂያ ወይም ደግሞ ማሳወቂያ የማስገንዘቢያ እርምጃ ነው ብለን ልንል እንችላለን። ሁለተኛው ንጉሱ የወሰዱት እርምጃ በሕይወት ሳሉ ቀጣዩ ንጉስ የልጅ ልጃቸው፣ የራሳቸው ቀጥተኛ ወንድ ልጅ ስለሌላቸው የልጅ ልጃቸው ልጅ ኢያሱ መሆኑን ማወጃቸው ነው። ይህ አዋጅ አፈጻጸሙና ዓላማው ብዙ የሚያስብለን ነው። ነገር ግን ጉዳዩ ያልተለመደ የወቅቱን ችግር ለመቅረፍ ያለፈ መሆኑን ብቻ መጥቀስ ይበቃል። ምናልባት ለንጽጽር እንዲረዳን ከዚህ በፊት የነበረው በቆየው መካከለኛው ዘመን ታሪክ ላይ የነበረው ነገር ምንድን ነው? ወህኒ አምባ ላይ የታየው፣ ቀድሞ በአምባ ግሸን የታየው የንጉሱ ቅርብ የወንድ ዘመዶችን በተለያየ ደረጃ በተለያየ form ሊሆን ይችላል። ቅድም እንዳልኳችሁ ሶስት መንገዶች አሉ። ወደ ወህኒ ቤቱ ማስገባት፣ ማቆየትና ማግለል ነበር የነበረው እንጂ ንጉሱ ስልጣን ላይ ያለ ማን እንደሚተካው የመነገር ወይም የማወጅ ልምድ አልነበረም። ስለዚህ ንጉሱ ሚኒሊክ ይህን የወሰዱት እርምጃ ያልተለመደ ብለን እንድንለው እንገደዳለን። ነገር ግን የወቅቱን ችግር ለመፍታት ምንም እንኳን እንደ ሌሎች ሕዝቦች ኢትዮጵያውያኑ የመሪዎቻቸውን ስልጣን የሚገድቡበት የእድገት ደረጃ ባይደርሱም፣ ምክንያቱም ይህን ስል ለንጽጽር ፈጽሞ ከማይነጻጸሩ ወይም ደግሞ በአቅም ደረጃ ከማይነጻጸሩ ጋር አነጻጽር ካልተባልን በስተቀር እንግሊዛውያኑ በ13ኛው ክፍለ ዘመን already የንጉሱ ስልጣን ለመገደብ ሰነድ እስከ ማዘጋጀት እና ሰነዱን ንጉሱ ማግና ካርታ ምናልባት ንጉሱ ተገዶ እንዲቀበሉ እንዲፈርም እስከ ማድረግ የደረሱበት ነው። ኢትዮጵያኑ በዚህ ደረጃ የነገስታቱን ስልጣን ለመገደብ የሚያደርስ ንቃተ ሕሊናና የማህበረሰብ ህይወት ዘይቤም አልነበራቸውም። ነገር ግን ነገስታቱ የስልጣን ሽግግራቸው ሁልጊዜ ችግር እንደሚፈጥር፣ በተለያየ ጊዜ ችግር እንደሚፈጥር መረዳታቸውን፣ ለዚህም ችግር መፍትሄ ለማግኘት የተለያዩ ዘዴዎችን መተግበራቸውን ለመረዳት ይህ ታሪክ ይሞግት የዛሬ ፕሮግራም እንደሚጠቅመን ተስፋ አደርጋለሁ። አመሰግናለሁ።
ተመልሰን መጥተናል። እያደመጣችሁት ያላችሁ ትርታ 97.6 ፕሮግራማችን ደግሞ ሰዋሰው ቅምሻ ነው። ከሰዋሰው ፖድካስት ኔትወርክ ውስጥ የተገኘውን ታሪክ ሞግትን ፖድካስት ወደ እናንተ ቀንጨብ አድርገን አደረስናችሁ። ከዛ ሙዚቃ ተገባብዘን መጣን። አሁን ደግሞ ሳምንቱን በታሪክ ወደ እናንተ የምንቃኝበት፣ የምናደርስበት፣ የተለያዩ ሀሳቦችን የምንካፈልበት ሰዓት ላይ ነው የደረስነው። በዚህ ሳምንት ከነበሩ ሁነቶች መካከል የመጀመሪያው ሳምንቱን በታሪክ መረጃችን ዓለማችን ላይ ተጽዕኖ የነበራቸው፣ ሀገራችን ያስተዳድሩ፣ ዛሬ ድረስ የሚታወሱና የሚወደዱት የአጼ ሚኒሊክ ህልፈተ ሞታቸው የተሰማበት ጊዜ፣ እንደዚሁም ደግሞ የእሳቸው የጦር ሚኒስተር የነበሩት በጣም እጅግ አድርገው የሚወዷቸው የፊት አውራሪ ሀብተ ጊዮርጊስ ዲነግዴ ሁለቱም ያረፉበት ዕለት መሆኑ ታህሳስ 3 የሆነው ትልቁ የታሪክ የማይረሳው፣ ታሪክ የሚወደው፣ ሁሌም የማይዘነጋው ታሪክ ነው። ምናልባት ሚኒሊክ ከሞቱ በኋላ ህብረተሰቡ እንዳይደናገጥ፣ ህብረተሰቡ እንዳይፈራ የሞት ዜናቸውን ለ3 ዓመት ያክል ከዛም በላይ ደብቀው እሳቸውን ተስካር ሲያበሩ የነበሩም ሰው ናቸው ፊት አውራሪ ሀብተ ጊዮርጊስ ዲነግዴ። እሳቸውም በሚወዷቸው ንጉሥ ህልፈተ ሞት በተሰማበት ቀን ዕለት ነው ሀኒቾ እሳቸው ሞታቸው የሆነው።
ይገርማል። በጣም።
በጣም የሚገርም ነው። ብዙ ኢትዮጵያውያን ይህን ታሪክ ሲያነሱት በጣም ይገልጹት ነበረ የሁለቱን መዋደድ። ምናልባት እሳቸው ግብር እያሉ ነበረ ሚኒሊክ ከሞቱ በኋላ በጣም ብዙ ቁጥር ያለው ሰው ጠርተው ነፍስ ይማር የሚያስብሉ የነበረው። እና አንደኛው መረጃችን ለዛሬ አድርገን የነበረው ይህ ነው። እለቱ የሞቱባቸው እለት ተመሳሳይ ይሁን እንጂ ሁለቱ ግን ያረፉባቸው ዓመታት ፈጽሞ የተለያዩ መሆኑን እዚህ ጋር ላሰምርልሽ እወዳለሁ።
አዎ፣ እንግዲህ በዚህ ሳምንት ብዙ የተከናወኑ የታሪክ ጉዳዮች አሉ። አንዱ እንዳልከን ንጉስ ሚኒሊክ እና ፊት አውራሪ ሀብተ ጊዮርጊስ ዲነግዴ ያረፉበት ቀን በዚህ ሳምንት ታስቧል። ሌላ ደግሞ የመጀመሪያው የ Nobel Prize፣ የኖቤል ሽልማትም የተሸለመበት ቀን በዚህ ሳምንት ነበረ ያለፈው።
ኖቤል የሞተበትም ቀን በዚህ ሳምንት ነበረ።
አዎ፣ አልፍሬድ ኖቤል በስቶክሆልም ስዊድን የፊዚክስ፣ ኬሚስትሪ፣ medicine፣ literature እንዲሁም ሰላም ሽልማቶች በ December 10 1901 ዓመተ ምህረት ነበር የተሸለሙት። ቀይ መስቀልም ተሸልሞ ነበረ። ሌላ ደግሞ ሜሪ ኪዩሪ የተባለች ሴት ሳይንቲስት፣ ብዙ የሳይንስ ማህበረሰብ የሚያውቃት አንድ ሴት ሳይንቲስት አለች። እሷም የተሸለመችበት፣ ብዙ ሌሎችም ሰዎች ይመስለኛል አንተ ጋም አሉ መሰለኝ ብዙ ሰዎች የተሸለሙ አሹ፣ ብዙ ሰዎች የተሸለሙበት ሳምንት ነው።
ከዚህ ጋር ተያይዞ በጣም ብዙ ሰዎች የተሸለሙበት፣ በጣም ብዙ ትላልቅ ስራ የተሰራበት የኖቤል ሽልማት ደግሞ ብዙዎችን ደግሞ እንዳወዛገበም ሰምተን እናውቃለንና ምናልባት ይህን ሀሳብ አንሸራሽረን ከጨረስን በኋላ በሰዋሰው ፖድካስት ኔትወርክ ዩቲዩብ ቻናል ላይ ያለ አሁን ደግሞ ለእናንተ ለአድማጮቻችን የምናሰማችሁ አንድ ታሪክ ይኖረናል። እንደ አጠቃላይ ግን ከዚህ ጋር ተያይዞ ያለውን ታሪክ እንቀጥልና እናሰማችኋለን። አልፍሬድ ኖቤል ቢባል መጀመሪያ ወደ አእምሯችሁ የሚመጣው ምን ይሆን? ለብዙዎቻችን መልሱ ዝነኛው የኖቤል ሽልማት ነው። ከዚያ ሁሉ ግን በፊት ይህ ገናና ሽልማት በየዓመቱ በስሙ የሚሰጥለት አልፍሬድ ኖቤል ስራው ምን ነበር? መተዳደሪያውስ እንደ ማዘር ትሬዛ ድሆችን መመገብና መደገፍ አልነበረም? እንደ ማንዴላ፣ ማርቲን ሉተር ኪንግ ጁኒየር ለነጻነት መታገል አልነበረም? እንደ ሮዛ ፓርከስ በልበ ሙሉነት በተቆጩ ህዝቦች ስም ሊጋፉት በማይችሉት ባለጋራ ፊት እምቢተኝነትን መፈጸም አልነበረምን? የሚል ጥያቄ ብዙዎቻችን ውስጥ ሳይመጣ አይቀርም። እነ ባራክ ኦባማ፣ እነ ኤለን ጆንሰን ሰርሊፍ እና ዋንጋሪ ማታይና ሌሎች የተሰጡ የሰላም ሽልማት በስሙ የተሰየመለት ሰው ዋነኛ መታወቂያው ጅምላ ጨራሽ ፈንጂዎቹን መፍጠሩ ነበር። አባቱም ቢሆን ዘመናቸውን ሁሉ ከአንድ የጦር መሳሪያ ፋብሪካ ወደ ሌላ እየተዘዋወሩ ሲያስተዳድሩ፣ ንግዳቸውን ሲያስፋፉም የኖሩ ናቸው። አጅሬ ኖቤልም የእሳቸውን አጥፊ ፈለግ ተከትሎ እንደ አውሮፓውያን አቆጣጠር በ1867 ዳይናማይት ሲፈጠር ፈጠራው ከዚህ ቀደም ታይቶ በማይታወቅበት አኳኋን ብዙ ሰዎችን በአንድ ጊዜ እምሽክ አድርጎ መጨረስ መቻሉ በእጅጉ ተደነቀ። ስሙ ገነነ፣ ሀብትና ንብረቱም ተስፋፋ። ኖቤል በሕዝብ መፍጃ መሳሪያ ፈጠራ በነበረው ስኬት ብዛት በሕይወቱ መጨረሻ ገደማ 100 የሚደርሱ ፈንጂና የጦር መሳሪያ ፋብሪካዎች ባለቤት ሆኖም ቆይቶ ነበር። ታዲያ እንዴት ሆኖ ጦርነትን የበለጠ አስከፊ፣ ከመቼውም በበለጠ እጥፍ ድርብ የሰው ልጅ ሕይወትን የሚቀጥፍ ለማድረግ የሚተጋ፣ ተግቶም ገንዘብ የሰበሰበ ሰውዬ ዛሬ ስሙ ከሰላም ጋር ይነሳል ትሉ ይሆናል። ነገሩ ወዲህ ነው። አሁንም እንደ አውሮፓውያን አቆጣጠር በ1888 ፈረንሳይ ሀገር ይኖር የነበረውን የኖቤል ወንድም ሉድቪግ ይሞታል። የእሱም ሞት ተከትሎ በጊዜውም ፈረንሳይ ውስጥ ይታተም የነበረው አንድ ታዋቂ ጋዜጣ ታላቅ ስህተት ሰራ። ምን አደረገ ቢባል የሉድቪግ ሞት የታዋቂው አልፍሬድ ኖቤል ሞት ነው ብሎ ዘገበ። ሞትን በማከፋፈል የከበረው አልፍሬድ ኖቤል ዛሬ ከዚህ ዓለም በሞት ተለየ በሚል ርዕስ ነበር ዜናውን ያተመው። የስህተቱን ዜና ያነበበው ዓለም እውነቱን ሲረዳ ቢዘነጋውም ይህንን ዜና በተለይ ርዕሱን ያነበበው አልፍሬድ ኖቤል ግን ፍጹም እረፍት ነሳው። እውነት ብሞት የዜና እረፍቴ ርዕስ ይህ ነው የሚሆነው? በቃ የእኔ ብቸኛ legacy ሞትን ማከፋፈል ነው ሲል ተብሰለሰለ። ተብሰልስሎም አላበቃም። በወንድሙ ሞት ያገኘውን legacy ውን የመቀየር ልዩ አጋጣሚ ሊጠቀምበት ቆርጦ ኑዛዜውን እንዲህ ብሎ ጻፈ። በስሜ ፋውንዴሽን አቋቁማለሁ። ከስሬ ያገኘሁት አብዛኛውን ሀብቴ በዚህ ፋውንዴሽን አማካኝነት ለሚሰጥ ሽልማት እንዲውል እፈልጋለሁ። ሽልማቱም የሰው ልጆች ለመርዳትና ኑሯቸውን ለማሻሻል ከፍተኛ አስተዋጽኦ ለሚያደርጉ ሰዎች በየዓመቱ እንዲሰጥልኝ ይሁን አለ። ባለቀ ሰዓት የ legacy ው መሪ የጠመዘዘው ኖቤል ያሰበለት ሆኖ በስሙ ለሰላምና ለሌሎች በጎ አስተዋጽኦ ላደረጉ ሰዎች በሞተበት ቀን የሚሰጠው ሽልማት ስሙን አወደሰው። የማይሞት ሰው ስሙን በበጎ ቦታ ላይ ተከለው። ዛሬም ሽልማቱ እንደተከበረ የሚቀጥልለት የኖቤል Prize ሽልማት ነው። ለዚህ ሽልማት መጀመር ምክንያት የሆነው ስዊድናዊ የንግድ ባለቤት ኢንጂነር አልፍሬድ ኖቤል ነው። ግለሰቡ ሀብቱን ለዚህ ሽልማት እንዲሆን አበርክቷል። ግለሰቡ ዝናና ሀብት ያገኘው ድማሚት የሚባለውን ከባድ ፈንጂ በመፍጠሩ ነው። በዚህም ኖቤል የግዙፍ ጦር መሳሪያ ማምረቻ ድርጅት ባለቤትም ቢሆንም በመጨረሻ ገንዘቡ ለዓለም ሰላም አስተዋጽኦ ላበረከቱ ሰዎች በሽልማት እንዲሰጥ ወስኗል። እንደ አውሮፓውያን አቆጣጠር በ1833 በስዊድኗ መዲና ስቶክሆልም ውስጥ የተወለደው አልፍሬድ ኖቤል የኢንጂነር አማኑኤል ኖቤል እና የአንድሪቴ አሴል ልጅ ነው። አባቱ ኢማኑኤል የፈጠራ ባለቤትነት መብት ያገኘባቸው በርካታ ፈጠሮች ያሉት ሰው ነው። አንደኛው ፈጠራው የወታደሮች ቦርሳ ነው። ቦርሳው ውሃ ውስጥ እንደ መንሳፈፊያና በድካም ጊዜ ደግሞ እንደ ትራስ ሆኖ ያገለግላል። ነገር ግን ስራው ሳይሰምርለት ቀርቶ በ1833 ለኪሳራ በመዳረጉ ከ4 ዓመታት በኋላ አበዳሪዎቹን ሽሽት ከስዊድን ወደ ሩሲያ ሴንት ፒተርስበርግ ኮብልሏል። እናቱ አንድሪቴ ቤተሰቡን ለመደገፍ በሚል 5 ዓመታትን ስቶክሆልም በሚገኝ ግሮሰሪ ውስጥ ለመስራትም ተገዳ ነበር። አማኑኤል ኖቤል ሩሲያ ውስጥ መስራት ጀመረ። ለሩሲያ መሳሪያ ለማቅረብ በሴንት ፒተርስበርግ ሱቅ ከፍቶ የሩሲያ ባህር ኃይልንም የሚያዘጋጀውን የባህር ውስጥ ቦምቦች እንዲጠቀም አሳምኗል። ቦምቦቹ እንደ አውሮፓውያን አቆጣጠር ከ1853 እስከ 1856 በተደረገው የክሬሚያ ጦርነት ሴንት ፒተርስበርግ ከብሪታንያ የጦር መርከቦች ለመከላከል ጥቅም ላይ ውለው ነበር። በዚህ ጊዜ ንግዱ ትርፋማ ሆነለት። እንደ አውሮፓውያን አቆጣጠር በ1842 ደግሞ የተቀረው ቤተሰቡ ወደ ሩሲያ ወሰደ። አልፍሬድና ወንድሞቹ ሳይንስና የቋንቋ ትምህርቶችን በግል አስተማሪዎች ተከታትሏል። አልፍሬድ የኬሚስትሪ ትምህርቱን እንዲቀጥል በ1850 ወደ ፓሪስም ተላከ። ፓሪስ እያለ ናይትሮግሊሰሪንን የፈጠረው ጣሊያናዊ ሳይንቲስት አስካኒዮ ሶብሬሮንም ተዋውቋል። ሶብሬሮ ያዘጋጀው ንጥረ ነገር በጣም የሚፈነዳ ፈሳሽ ነበር። ከባሩድ ብዙ እጥፍ የሚበልጥም ነበር። ለሙቀት ወይም ለግፊት ለውጦች ከተጋለጠ ይፈነዳል። ደህንነቱን መጠበቅ ከተቻለ በጣም ትርፋማ ሊሆን እንደሚችል አልፍሬድ ኖቤል አሰበ። ከክሪሚያ ጦርነት ማብቂያ በኋላ በሩሲያ የነበረው ንግድ ስራው እየተቀዛቀዘበት ኢማኑኤል ኖቤል እንደ አውሮፓውያን አቆጣጠር በ1863 በድጋሚ ከሰረ። ከዚያም ወደ ስቶክሆልም ተመልሶ ከልጁ ከአልፍሬድ ጋር በመሆን ናይትሮግሊሰሪን ላይ ሙከራዎችን ማድረግ ጀመሩ። እንደ አውሮፓውያን አቆጣጠር በ1864 ዓ.ም. ደግሞ ኬሚካሉን የተከማቸበት ክፍል ፈንድቶ የአልፍሬድ ወንድም የሆነው ኤሚሊን ጨምሮ ብዙ ሰዎችን ገደለ። የስቶክሆልም ባለስልጣናት በከተማው ወሰን ውስጥ የሚደረገውን የንጥረ ነገሮች ሙከራ ከለከሉ። አባትና ልጅ ወርክሾፓቸውን ከስቶክሆልም ውጪ ወደምትገኘው ቪንተርቪከን አዘዋወሩ። አልፍሬድ ኖቤል ናይትሮግሊሰሪንን ከአሸዋ ጋር በማዋሃድ በቀላሉ እንዳይፈነዳ ማድረግ ቻለበት። ይህም ሊጥ ስለሚመስል በተለያዩ ማጓጓዣ ውስጥ ለማስገባት የሚመች ሆነ። በተቦረቦሩ ድንጋዮች ውስጥ ሲገቡ ደግሞ በመፈንዳት ድንጋዩ ይበታተንለት ጀመር። አዲሱ ፈንጂ ዳይናማይት ብሎ ሰየመው። እንደ አውሮፓውያን አቆጣጠር በ1867 ደግሞ የፈጠራ ባለቤትነት መብትን አገኘ። ዳይናማይት ድማሚት የማዕድን ቁፋሮ፣ የድንጋይ ማውጣት፣ የመንገድና የባቡር ሀዲድ ግንባታ ስራ ላይ ተፈላጊ ሆነ። እንደ አውሮፓውያን አቆጣጠር በ1898 በተካሄደው በስፔን አሜሪካ ጦርነት ወቅት ደግሞ ዳይናማይት የተባለ ሽጉጥ ጥቅም ላይ ሊውል ችሏል። በሕይወት ዘመኑ ወደ 358 የፈጠራ ባለቤትነት ያገኘው አልፍሬድ የአንደኛ ደረጃ ተማሪ እያለ ትምህርት የመቀበል ችግር ካለባቸው ተማሪዎች መካከል መማሩን በኢንግሪድ ካልበርግ የተጻፈው የኖቤል የሕይወት ታሪክ ያስረዳል። አልፍሬድ ኖቤል እንደ አውሮፓውያን አቆጣጠር በ1896 ሕይወቱ ሲያልፍ ወደ ጦር መሳሪያ ማምረቻ ድርጅትነት የተቀየረው ቦርፎርስ የተባለው የስዊድን ብረታ ብረት ኩባንያን ጨምሮ 90 ፋብሪካዎች ከ20 በሚበልጡ የዓለም ሀገራትም ነበሩት። ወንድሞቹ ሩሲያ ውስጥ በነበራቸው የነዳጅ ንግድ ላይ ኢንቨስት በማድረግ በሀብት ላይ ሀብት ማፍራት ችሏል። ኖቤል በፊዚክስ፣ በኬሚስትሪ፣ በሕክምና ወይንም በፊዚዮሎጂና በስነ ጽሑፍ ላይ በሰላም ዘርፎች የሰውን ልጅ ለመርዳት ከፍተኛ ጥረት ላደረጉ ሰዎች ዓመታዊ ሽልማቶችን ለመስጠት ሀብቱ 3 ሚሊዮን ዶላር አበርክቷል ሲል ቢቢሲም ዘግቦ ነበር። ሌላው ከኖቤል ሽልማት ጋር በተያያዘ የኖቤል የሰላም ሽልማት ከነበሩት ውስጥ አምስቱን አወዛጋቢ የኖቤል የሰላም አሸናፊዎችን እንነግራችኋለን። የኖቤል ሽልማት በዓለማችን ከሚሰጡ ግዙፍ እውቅናዎች መካከል አንዱ ነው። የኖቤል ኮሚቴ ስድስት ሽልማቶችን ይሰጣል። ከእነዚህም የፊዚክስ፣ ኬሚስትሪ፣ የስነ ልቦና ወይንም የሕክምና እንደዚሁም ስነ ጽሑፍና ኢኮኖሚክስ በተጨማሪም ሰላም ናቸው። የኖቤል የሰላም ሽልማቶች አብዛኛውን ጊዜ ፖለቲካዊ ይዘት ስለሚኖራቸው ከሌሎች የኖቤል ሽልማቶች አንጻር ሲታይ በተገቢነታቸው ዙሪያ አወዛጋቢ ሆኖ ቆይቷል። የኖቤል የሰላም ሽልማትን ከተቀበሉና ብዙ ካወዛገቡ አሸናፊዎች መካከል አምስቱን እንደሚከተለው እናቀርባለን። ባራክ ኦባማ። የቀድሞ የአሜሪካ ፕሬዝዳንት ባራክ ኦባማ እንደ አውሮፓውያን አቆጣጠር 2009 የሰላም ሽልማት አሸናፊ መሆናቸው ይፋ ሲደረግ ኦባማን ሳይቀር ያስደነቀና ያስገረመ ነበር። ኦባማ እንደ አውሮፓውያን አቆጣጠር በ2020 ላይ በጻፉት ግለ ታሪካቸው ላይ የሰላም የኖቤል አሸናፊ መሆናቸውን ሲሰሙ የመጀመሪያ ምላሻቸው ምን ስላደረግኩ የሚል እንደነበረም ገልጸዋል። ኦባማ የሰላም ኖቤል ማሸነፋቸው የተገለጸው ስልጣን ከያዙ ገና በ9ኛ ወራቸው ነበር። ተቃዋሚዎች ውሳኔው የፈጠነና ጊዜውን ያልጠበቀ ነው ሲሉ ሽልማቱ ለኦባማ መሰጠቱን አጥብቀው ተችተውትም አወዛግቦም ነበር። ኦባማ አሜሪካንን ለሁለት የስልጣን ዘመን በፕሬዝዳንትነት ባስተዳደሩበት ዓመታት ጦራቸው በአፍጋኒስታን፣ ኢራቅና ሶሪያ ላይ ተዋግቶ እንደነበርም ለመሰጠቱ አላስፈላጊነት አንስተው ብዙዎች ተችተዋቸው ኖቤል አወዛጋቢ ነው ሲሉም አስተያየቶቻቸውን ሰጥተው ነበር። ያሲር አራፋት። በሕይወት የሌሉት የፍልስጤም መሪ የነበሩት ያሲር አራፋት በኦስሎ ለተደረገው የሰላም ስምምነት ለነበራቸው አስተዋጽኦ ከወቅቱ የእስራኤል ጠቅላይ ሚኒስትር ይትዛክ ራቢንና ከእስራኤል የውጭ ጉዳይ ሚኒስትር ሺሞን ፔሬዝ ጋር በጋራ እንደ አውሮፓውያን አቆጣጠር በ1994 ላይ የኖቤል ሽልማትን ተቀብለዋል። እንደ አውሮፓውያን አቆጣጠር በ1990 ላይ በኦስሎ በተደረገው የሰላም ስምምነት በእስራኤልና ፍልስጤም መካከል ሰላም ያመጣል ተብሎ ተስፋም ተጥሎ ነበር። በጦርነት ወቅት ቀጥተኛ ተሳትፎ ለነበራቸው ያሲር አራፋት የኖቤል የሰላም ሽልማት መሰጠትን በእስራኤልና በተቀረው ዓለም ተቃውሞን ቀስቅሶ ነበር። በእርግጥ የኢራፋት ለኖቤል የሰላም ሽልማት በእጩነት መቅረብ በኖቤል ኮሚቴ አባላት መካከል አለመግባባትን ጭምር ፈጥሮ እንደነበር ይነገራል። የኖቤል ኮሚቴ አባላት የነበሩት የኖርዌይ ዜጋ የሆኑት ፖለቲከኛው ኬር ክርስቲያን የአራፋትን መመረጥ በመቃወም ከኮሚቴው አባልነታቸው በገዛ ፈቃዳቸው ለቀውም ነበር። አንግ ሳንሱኪ። አንግ ሳንሱኪ እንደ አውሮፓውያን አቆጣጠር በ1991 ላይ በማይናማር የነበረውን የጦር ሰራዊት አስተዳደር ሰላማዊ በሆነ መልኩ በመታገላቸው የኖቤል የሰላም ሽልማትን ማሸነፍ ችሏል። ከ20 ዓመታት በኋላ ግን አንግ ሳንሱኪ የማይናማር መሪ ሳሉ በንጹሐን ሮሂንጃ ሙስሊሞች ላይ የተፈጸመውን የግፍ ጭፍጨፋ ማስቆም አልቻሉም። በተባበሩት መንግስታት የዘር ማጥፋት ስለተባለው ጥቃት አንግ ሳንሱኪ ምንም ሳይሉ አለፉ። ይህም በኖቤል የሰላም ሽልማት አሸናፊዋ ላይ ከፍተኛ ትችትን አስከትሏል። በርካቶችም አንግ ሳንሱኪ ያገኙት የሰላም ሽልማት እንዲነጠቁ የሚጠይቁ ድምጾችን በስፋት አሸንፈዋል። የኖቤል ሽልማቶች ለአሸናፊው ከተሰጡ በኋላ ሽልማቱ እንዲነጠቅ ህዝብ በሰፊው ወትውቶና ሰላማዊ ሰልፍ ወጥቶባቸው ከነበሩ አወዛጋቢ የኖቤል ሽልማት ከተሰጣቸው ሰዎች መካከል አንግ ሳንሱኪ ዋነኛው ናቸው። ሌላኛው ዋንጋሪ ማይታ ናቸው። በሕይወት የሌሉት ኬንያዊቷ የማህበረሰብ አንቂ እንደ አውሮፓውያን አቆጣጠር በ2004 ላይ የኖቤል የሰላም ሽልማትን ያሸነፉ የመጀመሪያዋ ጥቁር ሴት ናቸው። ዋንጋሪ ማታይ ለዘላቂ ልማት፣ ለዲሞክራሲና ለሰላም ላበረከቱት አስተዋጽኦ ነበር የኖቤል ሽልማትን ያገኙት። ይሁን እንጂ የማህበረሰብ አንቂዋ ሽልማት ጥያቄ ይነሳበት የጀመረው ስለ HIV ኤድስ የሚሰጡት አስተያየት መስማት ከተጀመረ በኋላ ነበር። ዋንጋሪ ማይታ HIV ቫይረስ ጥቁሮችን ለማጥፋት ሆነ ተብሎ በላቦራቶሪ የተሰራ ቫይረስ ነው የሚል አስተሳሰብን ያራምዱም ነበር። ዋንጋሪ ማታይ ሐሳብ ትክክለኝነትን የሚያረጋግጥ ሳይንሳዊ ማረጋገጫ ግን ፈጽሞ አልነበረም። በዚህም ብዙ ትችት ከቀረበባቸው የኖቤል የሰላም ተሸላሚዎች መካከል አንደኛዋ ሴት ናቸው። ሄነሪ ኪሲንጀር። እንደ አውሮፓውያን አቆጣጠር በ1973 ላይ የወቅቱ የአሜሪካ የውጭ ጉዳይ ሚኒስትር የነበሩት ሄነሪ ኪሲንጀር የኖቤል ሽልማት አሸናፊ ነበሩ። ኪሲንጀር ብዙ ተቃውሞና ትችትን ያስተናገደውን የአሜሪካ የውጭ ጉዳይ ፖሊሲን አስፈጽሟል። በካምቦዲያ የቦምብ ጥቃት እንዲፈጸም አድርጓል። በደቡብ አሜሪካ ለአምባገነን የጦር መሪዎች ድጋፍ መስጠታቸውም ሌላው የውጭ ጉዳይ ሚኒስተሩ ካስተቻቸው ጉዳዮች መካከል ይገኝበታል። ኪሲንጀር የኖቤል የሰላም ሽልማትን ያገኙት ከሰሜን ቪየትናም መሪ ሌደክቶ ጋር በመሆን የቪየትናም ጦርነት እንዲቆም የተኩስ አቁም ስምምነት ላይ እንዲደርስ ጥረት በማድረጋቸው ነው። ለኪሲንጀር የኖቤል የሰላም ሽልማት መስጠት የለበትም በሚል ሁለት የኖቤል ኮሚቴ አባላት ስራቸውን ለቀው ነበር። የኪሲንጀር አሸናፊነት ይፋ ሲደረግ ኒውዮርክ ታይምስ ሽልማቱን Nobel War Prize ሲል ጠርቶትም ነበር። ማህተመ ጋንዲ። የኖቤል ሽልማት ለሚገባው ግለሰብ ሳይሰጥ ቀርቷል በሚልም ሽልማቱ በሚሰጥ ኮሚቴ ላይ ቅሬታም ሲነሳ ቆይቷል። በሰላም ዘርፍ የኖቤል ሽልማት የሚገባቸው ግን ደግሞ ሽልማቱን አላገኙም ተብለው ስማቸው በተደጋጋሚ ከሚነሱ ሰዎች መካከል ማህተመ ጋንዲ ዋነኛው ናቸው። ህንዳዊው የሰላም ታጋይ በተደጋጋሚ ለሽልማቱ ቢታጩም አሸናፊ ሆነው ግን አያውቁም። እንደ አውሮፓውያን አቆጣጠር ላይ የታሪክ ምሁሩና የኖቤል የሰላም ኮሚቴ ፕሬዝዳንት ኤገር ሉንደስታንድ ለጋንዲ አበርክቶዎችና እውቅናን ሳይሰጡ በመቅረቱ በኖቤል የሰላም ታሪክ ውስጥ ትልቁ ክፍተት ነው ብሎ አስበው ነበር። ከኖቤል ጋር በተያያዘው በአሁኑም በኖርዌይ ኦስሎ የሚደረገው የ2024ቱ የኖቤል ሽልማት ምን ያሳየን ይሆን የምንጠብቀው ጉዳይ ነው።
ወደ ቀጣይ የሳምንቱን በታሪክ ወሬዎቻችን ስንሄድ ደግሞ የምናገኘው አቫታር ፊልም። አቫታር በጣም ታዋቂ ፊልም ነው። ብዙዎች የሚወዱት በጣም የሚታወቅ ፊልም ነው። አቫታር በ December 10 2009 ዓመተ ምህረት እንደ ኤሮፓውያን አቆጣጠር ማለት ነው ነበረ ለመጀመሪያ ጊዜ በለንደን ከተማ የታየው። አቫታር ማለት እንግዲህ የ 3D science fiction ፊልም ነው። ታይታኒክን direct ባደረገው ጄምስ ካሜሮን direct የተደረገው ይህ ፊልም በዓለማችን ብዙ ገቢ ካስገኙ ፊልሞችም የመጀመሪያ ደረጃውን የሚይዝ ፊልም ነው። 2.9 ቢሊዮን ዶላር ነው gross ያስገባው ማለት ነው። እሱ ብቻ ሳይሆን ቀጣይ sequel ሆኖ የተሰራው ፊልምም Avatar: The Way of Water የሚለው ማለት ነው፣ ሶስተኛ ትልቅ ገቢ ያስገኘ ፊልም ነው ከዓለማችን ማለት ነው። 2.7 ቢሊዮን ዶላር። የማርቭሉ Avengers Endgame በሁለተኝነት ይቀመጣል። አራተኛ ደግሞ የራሱ የጄምስ ካሜሮን ፊልም የሆነው ታይታኒክ ነው። የ1997ቱ ታይታኒክ ፊልም ማለት ነው።
ዓለም በጣም የሚወደው፣ ሁልጊዜም የፍቅር ታሪክ ሲወራ ልክ እንደ ታይታኒክ የሚልለት።
ይነሳል። ሁለት በጣም የሚዋደዱ ሰዎች ስናይ ጄክና ሮዝ ሁሉ እንላለን አይደል?
ካርታዎቻችን ላይ ጭምር የነበሩ ነበሩ። አትመናቸዋል። የዚህን ያህል ነበረ።
የዚህን ያህል ነበር። አዎ። እሱ እንግዲህ በአራተኝነት ይቀመጣል ማለት ነው። በ2154 ዓመተ ምህረት ላይ መቼቱን አድርጎ የተሰራው አቫታር ፊልም የአንድ ጄክ ሳሊ የተባለ የቀድሞ የ military አባል የነበረና በአካል ጉዳት ምክንያት በዊልቸር ይንቀሳቀስ የነበረ ሰው ፓንዶራ የተባለች ጨረቃን የሰው ልጆች ለመያዝ በሚያደርጉት ጥረት ውስጥ አካል ሆኖ ያለውን ታሪክ፣ የሚያሳልፈውን ነገር ያሳየናል። ይህ የሰው ልጆች ተልእኮ እንግዲህ ፓንዶራ የተባለችው ጨረቃ ላይ የሚገኝን አንድ ማዕድን ለማግኘት ነበረ የተደረገው። በፊልሙ ላይ እንደሚታየው መሬት ላይ ያለው የ energy ምንጭ እያለቀ በመሆኑ፣ energy source እያለቀ በመሆኑ፣ ፓንዶራ ላይ ደግሞ ያለው ማዕድን ለዚህ በመጥቀሙ ነው ማዕድኑ የተፈለገው ማለት ነው። ፓንዶራ ላይ የሚገኙት ፍጥረታት ናቪ ይባላሉ። እዛ ላይ የሚኖሩት ማለት ናቸው። ተፈጥሮን የሚወዱ፣ ሰማያዊ ቀለም ያላቸውና ግማሽ ሰው ግማሽ ደግሞ alien የሆኑ፣ ስታያቸው የሰው አቋም አላቸው። ያው ሁለት እጅ ሁለት እግር ምናምን፣ በጣም ትልቅ ትልቅ ግዙፍ ናቸው። ከሰውም አጠገብ ሲታዩ ትንሽ አይደሉም፣ በጣም ትልቅ ናቸው። ጭራ ያላቸው፣ ጆሯቸው የድመት አይነት ነገር የሚመስል እንደዚህ አይነት ፍጥረታት ናቸው ናቪ የሚባሉት፣ በፓንዶራ ጨረቃ ላይ የሚኖሩት ማለት ናቸው። ጄምስ ካሜሮን ታዲያ የእነዚህን ፍጥረታት ቋንቋ ፊልሙ ላይ የምንሰማውን ማለት ነው የቋንቋ ባለሙያ ቀጥሮ ነው ያሰራው እንጂ exist የሚያደርግ ቋንቋ አይደለም። የራሳቸውን ቋንቋ linguistic ቀጥሮ ነው ያሰራው ማለት ነው። በፊልሙ እንደሚታየው ጄክ ሳሊ ፓንዶራን በደንብ ለማወቅ እንድታሳየው ካገኛት አቫታር ጋር፣ የናቪ ልዕልት ናት፣ ከእሷ ጋር ፍቅር ይይዘዋል። በመጨረሻ የሚሆነው ምንድን ነው? የሄደበትን ተልእኮ ትቶ ከናቪ ፍጥረታት ጋር ወግኖ የሰው ልጆች ጋር ጦርነት ይገጥማል ማለት ነው። ራሱ ሰው ነው። ከዛ በሱ ዲኤንኤ የሚሰራ አቫታር ይኖራል። እዛ አቫታር ማን ነው ፓንዶራ የምትባለው ጨረቃ ላይ እንዲኖርና እዛ survive እንዲያደርግ፣ toxic ስለሆነ አየሩም ለሰው ልጆችም የሚሆን ስላልሆነ እሱን explore እንዲያደርግ የሚኖረው አቫታር ከዚች ልዕልት ጋር ፍቅር ይይዘዋል። ከዛ ለእነሱ ወግኖ እነሱ ጋር ይቀራል ማለት ነው። እና Avatar: The Way of Water የሚለው ሁለተኛው sequel ላይ የምናየው ከዛ በኋላ ያለውን ታሪክ ነው ማለት ነው። እዛ ላይ ጄክ ሳሊ እየኖረ ከዛ ከእሷ ጋር ልጆች ወልደው ምናምን family መስርተው ያለውን ታሪክ ነው የምናየው። ጄምስ ካሜሮን የዚህን ፊልም ጽሁፍ የጻፈው በ1994 ነበረ። ይህ ማለት ታይታኒክ ፊልም ራሱ ከመውጣቱ በፊት ነው ማለት ነው። ነገር ግን በጊዜው እሱ ያሰበውን ፊልም ለመስራት የሚያስችል ቴክኖሎጂው አልነበረም። አቫታር ፊልም የሚጠቀመው በጣም የተራቀቀ በጊዜው ያለ ዘመነኛ ቴክኖሎጂ ነውና በዛን ጊዜ ስላልነበረ ነበር ያልተሰራው። አቫታር በ82ኛው Academy Award በ2010 ማለት ነው በ best visual effects፣ cinematography ና art direction ዘርፎች ኦስካርን አሸንፏል። ከዛም ለረጅም ጊዜ የተጠበቀው ተከታዩ Avatar: The Way of Water በ December 2022 ወጥቷል ማለት ነው።
በጣም የሚገርም ነው። ብዙዎቻችን የምንወደው ፊልም ነው። በጊዜው የነበረ ጊዜ፣ የወጣ ጊዜ ብዙ የዓለም ሕዝብ ያጨበጨበለት፣ ሲኒማ ገብቶ ከፍተኛ ገንዘብ፣ አሁን የጠራሻቸውን ያህል ገንዘቦች ያመጣ፣ ከሌሎች ጋር ተወዳዳሪነት የለውም፣ አያመጣም፣ አይመጣም የሱን ያክል እስኪባል ድረስ የተጨበጨበለት፣ ቆንጆ ጥምረት የታየበት፣ ቆንጆ አዳዲስ ነገሮችን የተመለከትንበት፣ አዳዲስ ፈጠሮችና ይዘቶች ያሉበት ምርጥ ፊልም ነበር።
በጣም ረጅም ጊዜም የአንደኝነቱን ደረጃ ተቆጣጥሮ ቆይቷል። 2009 ማለት እኮ አሹ አስራ ምናምን ዓመት በፊት እኮ ነው። ይሄን ሁሉ ጊዜ አንደኛ ደረጃ ላይ
14 ዓመት almost ሊሞላው ነው። 14 ዓመት ሊሞላው የፈረንጆቹ 2025 አሁን ከአንድ ወር ምናልባት ቢበዛ 20 ምናምን ቀን የቀረው አዲስ ዓመታቸው እየመጣ ነው እና
ስለዚህ almost 16 ዓመት ማለት ነው።
እንደዛ እየመጣ ነው።
አዎ፣ ይህን ሁሉ ጊዜ ደረጃውን አስጠብቆ ቆይቷል። ታዲያ ይህ ፊልም በዚህ ሳምንት ነበረ ለመጀመሪያ ጊዜ ለሰው እይታ የበቃው ማለት ነው። ሌላው የሳምንቱን በታሪክ ጉዳያችን ጋር ከመሄዳችን በፊት ሙዚቃ ሰምተን እንመለስ። ሙዚቃ ሰምተን ተመልሰናል። አድማጮቻችን አሁንም አብራችሁን እንዳላችሁ ተስፋ እናደርጋለን። ስለምታደምጡ እናመሰግናለን። ሌሎቹ የሳምንቱን በታሪክ ጉዳዮቻችን ደግሞ አጠር አጠር አድርገን ለመግለጽ ያክል ይሄኛው በቅርብ የሆነ ነው። በ2019 ዓመተ ምህረት የ16 ዓመቷ climate activist ግሬታ ቱንበርግ የታይም መጽሔት Person of the Year የተባለችውን በዚህ ሳምንት ነበረ። ግሬታ ቱንበርግ እንግዲህ የ climate activist ሆና በዓለም ባሉ ትልልቅ መድረኮች ላይ ቀርባ ሁሉ ትልልቅ ባለስልጣናትን፣ ትልልቅ ሰዎችን confront ስታደርግና ስለ climate ን የአየር ንብረት ለውጥን በተመለከተ ለእኛ ትውልድ ምንድን ነው የምታስረክቡት ብላ በጣም ስታፋጥጣቸው ትልልቅ መድረኮች ላይ ስትናገር እናውቃታለን። ታዲያ ይች ልጅ Person of the Year ተብላ በታይም መጽሔት የወጣችውም በዚህ ሳምንት December 11 ቀን ነበር ማለት ነው።
ሌላው ደግሞ ባሳለፍነው ሳምንት ከሆነ ሁነት መካከል ከኖቤል ሽልማት ጋር በተያያዘ በ1957 ዓ.ም. በኖርዌይ ዋና ከተማ ኦስሎ ላይ በተካሄደው ስነ ስርዓት የጥቁር አሜሪካውያን የሰብአዊ መብት ዋና ተሟጋችና ተከራካሪ ጠበቃ ሆኖ በጣም ብዙ ስቃይና ፍዳን በልቶ የነበረው ማርቲን ሉተር ኪንግ የኖቤል ሰላማዊ ሽልማቱን የተቀበለበትም ሳምንት ነበረ።
የማርቲን ሉተር ኪንግን ባለፉት ፕሮግራሞቻችንም አንስተነው እናውቃለን አደለ? ስለ ሮዛ ፓርክስ ባነሳንበት የሳምንቱን በታሪክ ጉዳያችን አንስተነው ነበረ። ማርቲን ሉተር ኪንግ እንዳልከው የጥቁሮች መብት ተሟጋች ሮዛ ፓርክስን ተከትሎ የተነሳ ሰው ነበረ። ሌላው ደግሞ ዩኒሴፍ found የተደረገበትም ቀን በዚህ ሳምንት ነበረ ያለፈው። 1946 ዓ.ም. December 11 United Nations International Children's Emergency Fund የተባለው ተቋም ተመሰረተ ማለት ነው። የተቋቋመውም በጦርነት አካባቢ የሚኖሩ ህጻናትን ለመደገፍ ነበረ። ሌላው ደግሞ የሊዮናርዶ ዳቪንቺ notebook በ5 ሚሊዮን ዶላር የተሸጠበት ቀንም December 12 1980 ዓመተ ምህረት ነበረ። ሊዮናርዶ ዳቪንቺ ይጽፍባቸው ከነበሩ 30 notebook ኦች አንዱ የነበረው notebook የተሸጠው በዚህ ሳምንት ነው ማለት ነው። በ5,126,000 ዶላር ነበር የተሸጠው። ሌላው ደግሞ ኬንያ ከእንግሊዝ ነጻነቷን ያወጀችውም በዚህ ሳምንት 1963 ዓመተ ምህረት ነበረ። Independence Day ነበረ ማለት ነው ለኬንያ።
በጣም ብዙ ታሪካዊ ሁነቶች ሆኗል ባሳለፍነው ሳምንት። በሳምንቱም በታሪክ በጣም ብዙ ነገሮች የሆኑበት ሳምንት ነው።
አዎ፣ የሚገርምህ እንደውም ጥቂቶቹን ነው እያነሳን ያለ ነው እኛ እንጂ ብዙ ያላነሳናቸው ከሀገራችንም ከሀገራችን ውጪም በዓለም ዙሪያ የተከናወኑ ነገሮች አሉ። ሳዳም ሁሴን የቀድሞ የኢራቅ መሪ በ December 13 2003 በአሜሪካ ኃይሎች የተያዘውም በዚህ ሳምንት ነበር ማለት ነው። የኢራቅ ጦርነት በሚል ብዙ ሰው የሚያስታውሰው አሜሪካም በዚህ ጦርነት ኢራቅም እስካሁን ድረስ ላለችበት ውጥንቅጥ ምክንያት ሆኖ የሚነሳው በዛን ጊዜ የነበረው ጦርነት ብዙ ሰው የሚያውቀው ነው። ሳዳም ሁሴን ታዲያ በዚህ ሳምንት ነበረ የተያዘውና ተላልፎ ለኢራቅ የተሰጠው በአሜሪካ ወታደሮች ማለት ነው በ2003 ዓመተ ምህረት። ከዛም 2011 ላይ ነበረ ጨርሳ የወጣችው አሜሪካ ከኢራቅ።
ከዚህ ጋር በተያያዘ አንቹ ምናልባት ባሳለፍነው ሳምንት ዓለም መካከለኛው ምስራቅ እየተናጠ ባለበት በዚህ ሰዓት በሶሪያ እርስ በርስ ጦርነት ምናልባት የሳዳምና የጋዳፊ አይነት እጣ ይደርስባቸው ይሁን ሲባሉ የነበሩት በሽር አልአሳድ የሶሪያው መሪም መፈንቅለ መንግስት ተካሂዶባቸዋል። እኛ እዚህ ስቱዲዮ ሆነን እሁድ ለታ ታሪር አልሻም በተባለ አማጺ ቡድን እንግዲህ ኮብልለው ሞስኮ እንደገቡ ሰምተናል። እና ከሳዳም ሁሴን ስታነሽ ነው ይህን አስታወስ ነው። ሶሪያውያን አሁን በአማጽያን መካከል ነው ያሉት። ምናልባት አዲስ ጠቅላይ ሚኒስተር፣ ጊዜያዊ ጠቅላይ ሚኒስተርም ሾመው በሽር አልአሳድንም ከሀገሪቱ አሰናብተዋቸው ነው የሚገኙ እና ከዚህ ጋር በተያያዘ መካከለኛው ምስራቅ ላይ አሁን ከፍተኛ ውጥረት አለ። ዓለምን በጉጉት የሚመለከተው ጉዳይ ነውና ሳዳም ሁሴን ስታነሺ የበሽር አልአሳድን መገልበጥም በዚህ ሳምንት የሚሆን ነው፣ ታሪክ ሆኖ የሚቀመጥም ነውና የሚቀጥለው ዓመት ላይ ባሳለፍነው ሳምንት በሳምንቱም በታሪክ ብለን በሽር አልአሳድ ስልጣናቸውን የተገረሰሱበት፣ መፈንቅለ መንግስት ተደርጎባቸው ከሞት ድነው ግን ሞስኮ የገቡበት ዓመት ነው ብለን ለማውራት ያብቃል።
አው፣ እሳቸው ግን ያው እንደ ሳዳም ሁሴንና እንደ ጋዳፊ አይነት እጣ ፈንታ አልገጠማቸውም።
ተገምቶ ነበር ግን አንቺ የእሳቸው አይነት እጣ ሊደርሳቸው ይሁን እኚህ ሰው ተብሎ ነበረ።
አዎ፣ እድሜ ለፑቲን ላጥ ላጥ ብለው ሩሲያ ገብተው።
እሺ።
ሌላው ደግሞ የመጀመሪያው የአሜሪካ ፕሬዚዳንት ጆርጅ ዋሽንግተን የሞተውም በዚህ ሳምንት December 14 1799 ዓመተ ምህረት ነበረ። እነዚህ ናቸው በዚህ ሳምንት በዓለም ዙሪያ ከተከናወኑ የታሪክ ክስተቶች ጥቂቶቹ ማለት ነው።
መልካም። መጀመሪያ በመግባችን እንደነካካሹ እንዳጓጓሽን የኢለን መስክ የሀብት ማማ ጣራ መንካት 400 ቢሊዮን ዶላር መድረስ ጋር ተያይዞ ሰፋ ያለ የምነግራችሁ ነገር አለ ብለሽናል። አያይዘሽ እሱንም ትጨምሪልንና እኔ ደግሞ ለአድማጮቻችን ቆንጆ ከሳምንቱ የተሰማውን ድንቃ ድንቅ መረጃ አድርሻቸው ፕሮግራማችን የሚያበቃ ይሆናል ማለት ነው።
አው፣ ቅድም እንዳነሳነው ኢሎን መስክ በ53 አመቱ የዓለማችን ቁጥር አንድ ሀብታም እንደሆነ ይታወቃል። ይሄ የመጀመሪያ አዲስ ዜና አይደለም። ነገር ግን 400 ቢሊዮን ዶላር ያለፈ ሀብት ያለው ሰው ግን የመጀመሪያው አድርጎታል። ይሄ ፎርብስ መጽሔት ማለት ነው። በ12 ዓመት እድሜው የ video game ከመሸጥ ጀምሮ በቢሊየን ዶላር የሚገመቱ company ዎችን እስከ መመስረት የደረሰ ሰው ነው ኢሎን መስክ። አንዳንዶች genius፣ ሌሎች ደግሞ እብድ ወይንም madman ነው ይሉታል። የገሃዱ ዓለም Iron Man የሚሉትም አይጠፉም። Iron Man እንግዲህ እንደምናውቀው የማርቭሉ Iron Man ቶኒ ስታርክ በሚባል ገጸ ባህሪ የምናውቀው ማለት ነው። ከኢላን መስክ ጋር የሚያመሳስሏቸው ብዙ character ኦች አሏቸው። Humanity ን፣ ዓለምን፣ ምድራችንን save ማድረግ ከ personality ያቸው ጋር በተያያዘ በሌሎችም በተለያዩ ምክንያቶች ያመሳስሏቸዋል። ይህ ሰው በአንድ ወቅት በቢሮ ወለል ላይ ሌሊቶችን ያሳልፍ ነበረ፣ ኢሎን መስክ ማለት ነው። ለምን ተብሎ ሲጠየቅ ሰራተኞቼ እኔን አይተው እንዲበረቱ ለማድረግ ነው ሲል መልሶም ነበረ። ቴስላ ሞተርስና ስፔስኤክስን የመሳሰሉ ግዙፍ ተቋማትን የሚያንቀሳቅሰው እውቁ የቢዝነስ ሰው ኤላን መስክ ታዲያ ስለ ቢዝነስ ምን ያስተምረናል ብለን ስናስብ የምንማራቸው ብዙ ብዙ ነገሮች አሉ። የመጀመሪያው ራዕይ ላይ የተመሰረተ የስራ ፈጠራ ነው። ሁሌ እንደምናነሳው ኢሎን መስክ visionary የሚባል፣ ባለ ራዕይ የሚባል አይነት ሰው ነው። ታዲያ የእሱ የስራ ፈጠራ ጉዞ ትርጉም ያለው ለውጥን መፍጠርና የሰው ልጅን ሕይወት ማሻሻል ላይ ያተኮረ ነው። ሩቅ ያስባል። በብዙ ስራ ፈጣሪዎች ዘንድ ግን ቢዝነስ ገንዘብ ከማምጣቱ ባለፈ ትውልድ የሚሻገር መሆን አለመሆኑ ትኩረት አይሰጠውም። አንድ ኢትዮጵያዊ የቢዝነስ ሰው እንደውም ሁለት ትውልድ ያለፈ ቢዝነስ ኢትዮጵያ ውስጥ የለም ሲሉ ተሰምተው ነበረ። ከዚህ በተለየ መልኩ ኢሎን መስክ ግን ዘላቂ ተጽዕኖ መፍጠርን አስቦ ይነሳል። አንዱና ትልቁ ህልሙ እንደውም የሰው ልጆች ከምድር ወጥተው በሌሎች ፕላኔቶች ላይ እንዲኖሩ ማስቻል ነው።
ሙከራዎችም ተደርገዋል።
አዎ፣ ሙከራዎች ተደርገዋል። ነገር ግን የሰው ልጆችን ወደ ሌላ ፕላኔት ላይ መውሰድ እስካሁን ድረስ አልተቻለም። ጨረቃ ላይ ነው እንደሚባለው፣ ጨረቃ ላይ ነው እስካሁን ድረስ የሄድነው። ይህ ሰፊ እይታው ታዲያ እሱን ብቻ ሳይሆን ሰራተኞቹን ጭምር ትርፍ ከማግኘት በላይ የሆኑ ህልሞች እንዲኖራቸው ያነሳሳል። በድፍረት የሚያስቀምጣቸው ግቦቹ የሰው ልጅንና ፕላኔታችንን ለመጥቀም የሚያስቡ ናቸው ማለት ነው። ሁለተኛው የቢዝነስ ትምህርት ብለን ያሰብነው ደግሞ ምንድን ነው? ያልታዩ አዳዲስ መፍትሄዎችን ማምጣት፣ solve ያልተደረጉ problem ኦችን solve ማድረግ።
እሱ ነው አሁን የአብዛኛው ሰው ችግር እየሆነ የመጣው አንቾ። ምናልባት ብዙዎቻችን በተለይ አፍሪካ ሀገራት ላይም እዚህም ቢሆን copy paste ብቻ ነው እየለመደን ያለ ነው። አዳዲስ ፈጠሮችን ለመፍጠር፣ አዲስ ሀሳብ፣ አዲስ ቢዝነስ ለመጀመር risk taker መሆን አንፈልግም። አብዛኞቻችን የተጀመሩ የበሰሉ ጉዳዮችን way ውን ተመልክተን ማብሰል እንጂ አዲስ ነገር ለመፍጠር፣ አዲስ ነገር ለማድረግ አንሞክርም። እሱ ሳይሆን አይቀርም አንዳንዴ ወደኋላ የሚያስቀረንና ምናልባት ምዕራባውያን እጅግ በጣም ደፋር ከመሆናቸው ነገሮችን ለመጀመር፣ አዳዲስ ነገሮችን ለመፍጠር ስለማይፈሩ፣ ወደ ጉዳዩ ወደ ገደለው በፍጥነት ስለሚገቡ የተሻለ ቦታ ላይ የምናገኛቸው እኛ የነሱ ተቀባይ እንድንሆን ያደረጉን አንድም በዚህ ጉድለታችን ይመስለኛል።
አዎ፣ ኤላን መስክ ግን ከባንክ እስከ ሕክምና፣ ከ automotive እስከ ጠፈር ጉዞ ድረስ ያሉትን ኢንዱስትሪዎች ሲጀምር የተለመደ አካሄድን በመቀየር ነው የሚታወቀው። የገባባቸውን የተለያየ ኢንዱስትሪዎች መሰረታዊ ነገሮቹን እንደገና ለማጤን በመሞከር ይህንን ማሳካትም ችሏል። እንደ ሌላ ሰው በቀላሉ በትንሹ ብቻ የሚለይ ነገርም በድጋሚ ለማድረግ ከመሞከር ይልቅ ወደ መሰረታዊ ነገሮች ተመልሶ ኢንዱስትሪዎች የነበራቸውን የተለመደ አሰራር ለመቀየርም ይሞክራል። ለምሳሌ የጠፈር ኩባንያው ስፔስኤክስን ብንመለከት እንኳን ቀድሞ ባልነበረ መልኩ ተመልሰው ጥቅም ላይ ሊውሉ የሚችሉ ሮኬቶችን መስራት ችሏል። ሮኬቶችን ለመስራት፣ launch ለማድረግ በጣም ብዙ ቢሊዮን ዶላሮች ናቸው የሚወጡት። ያ ግን አንድ ጊዜ ካገለገለ በኋላ ድጋሜ ጥቅም ላይ መዋል አይችልም ነበር። ስፔስኤክስ እንግዲህ ይህንን በአዲስ መፍትሄ መጥቶ ድጋሜ ጥቅም ላይ መዋል የሚችሉ ሮኬቶችን መስራት ችሏል ማለት ነው እና በቢሊየን የሚቆጠሩ ዶላሮችንም በማዳን በጣም ወጪ የሚቆጥብ ነገር ይሆናል ማለት ነው። ሶስተኛውና የመጨረሻው ለዛሬ ያልነው የ business lesson ከኢላን መስክ የምንማረው የቢዝነስ ትምህርት ደግሞ ጠንካራ ቡድኖችን በስራው ላይ መመስረት ነው። ለኢላን መስክ ስኬት ትልቁ ሚና የሚጫወቱት እንግዲህ ሰራተኞቹ ናቸው። ከ technical እውቀት ባሻገር ለስራቸው ታማኝ የሆኑ፣ ቁርጠኛ የሆኑ ሰራተኞችን መቅጠርን ቅድሚያ ይሰጣል። በእነዚህ አይነት ግለሰቦች ቡድንን መገንባት የቢዝነሱን ዘመን ተሻጋሪነትና ስኬትም የሚያስጠብቅ ነው የሚሆነው ማለት ነው። እና ቅድም እንደገለጽነው ኤላን መስክ ለድርጅቱና ለሰራተኞቹ ያለውን ቁርጠኝነት ለማሳየት ከሱም እንዲማሩ በማሰብ በቴስላ ፋብሪካዎች ወለሎች ላይ ሌሊቶችን ያሳልፍ ነበረ። እንደውም ተኝቼ ሌሊት ስነሳ ሁሉ metal dust፣ አፈር አፈር ነገር እሸታለሁ ሁሉ ይል ነበረ። እና ቃል በቃልም የተናገረው ለሰራተኞቼ CEO ሌላ ቦታ ሄዶ እየተዝናና እንዳልሆነ፣ አብሯቸው እየለፋ እና እየጣረ እንደሆነ እንዲያውቁ እፈልጋለሁኝ። ያንን ለማሳየት ነው፣ እንዲጠነክሩ እንዲበረቱም ስለምፈልግ ነው፣ ሙሉ አቅማቸውን ተጠቅመው ስራውን እንዲሰሩም ስለምፈልግ ነው ይል ነበር። እና ሰራተኞቹ ያላቸውን አቅም አሟጠው መስራት እንዲችሉ ለማበረታታት የተጠቀመው መንገድ እንደሆነም ይነገራል ማለት ነው። እነዚህ ናቸው ልንጠቅሳቸው የፈለግናቸው የቢዝነስ ትምህርቶች። ሌሎችም ብዙ መጥቀስ እንችላለን። ጥንካሬን፣ ጽናትን፣ መውደቅ መነሳትን፣ ይህንንም አለመፍራትን ልናነሳ እንችላለን። ብዙ ብዙ ማለት እንችላለን። ለምሳሌ የስፔስኤክስ የመጀመሪያ ሮኬት ሙከራዎች ስኬታማ አልነበሩ። ቴስላ የ automotive company ው ራሱ ጨርሶ ሊዘጋ የደረሰባቸው አጋጣሚዎች ነበሩ። የ2008ቱን የፋይናንስ ቀውስ ማንሳት ይቻላል። Model S ን ሲያወጣ ቴስላ በ2012 ዓመተ ምህረት እሱም በጣም ተግዳሮት ገጥሞት ነበረ። ሌሎች ሌሎችም ነገሮች አሉ። የፋይናንስ እጥረት የገጠመው ጊዜ ነበረ። የመሳሰሉት የዚህን ትልቅ የቢዝነስ ሰው ጉዞ ከባድ ያደረጉ ብዙ ከባባድ ጊዜያት ነበሩና እንደውም አንዴ ምን ሲል ተሰምቷል? ሰዎች እኔን መሆን የሚፈልጉ ይመስላቸዋል። ነገር ግን ቢያዩትን አይምሮዬን መጥተው ቢያዩትና life ኤን በትክክል ቢያውቁት ኖሮ እኔን መሆን አይፈልጉም ሲል ሁሉ ተሰምቶ ያውቃል። እንግዲህ 400 ቢሊዮን ዶላር ሀብት ያለው ሰው ሲባል ሁሉም ሰው ምነው እሱን ባደረገኝ ይላል አደለ? ነገር ግን እሱ እኔን መሆን የሚፈልጉ አይመስለኝም፣ አይምሮዬ በሀሳብ storm ይለዋል። እንደውም storm ነው ያለው፣ በሀሳብ ወጀብ የተሞላ ቦታ ነው ይላል። ምናልባትም በዚህ በዚህ ምክንያቶችና በሌሎችም እሱ በሚያነሳቸው፣ ሌሎችም ሰዎች በሚያነሷቸው ምክንያቶች ሊሆን ይችላል። ይህንን ነው ከኢላን መስክ ብንማራቸው ብለን ልናነሳ የወደድነው ጉዳይ ማለት ነው።
በጣም ቆንጆ የሆነ መረጃ ነው የሰማነው። ሙዚቃ ተከታትለን ስንመለስ ድንቃ ድንቃችንን ወደ እናንተ አድማጮቻችን እናደርሳለን። እያደመጣችሁን ስላላችሁ እጅግ እጅግ አድርገን እናመሰግናችኋል።
ድንቃ ድንቅ ወሬ ይዘህልን መጥተሃል እንደተለመደው። እስቲ ትንሽ ደግሞ ፈታ አድርገን አስቀን።
መልካም። በዚህ ሳምንትም የሰማሁት አንድ አስገራሚ የሆነ መረጃ አለን፣ እጅግ በጣም የሚያስገርመን። በተለይ ሀኒቹ አንዳንድ ጊዜ ታክሲ ውስጥ ገብተሽ ገንዘብ ረስተሽ ታውቂያለሽ? አራቱንም ኪስሽ ብጥር አድርገሽ ከፍለሽ።
በነገራችን ላይ በጣም በሚያሳፍር ሁኔታ ብዙ ጊዜ ገጥሞኛል እንደዚህ አይነት።
እንደዚህ አይነት በጣም ያልፉሻል፣ ወይ ደግሞ ሌላ ሰው ይከፍልልሻል።
በጣም ያሳፍራል።
ከፍ ሲል ደግሞ ምግብ ቤቶች ውስጥ ደግሞ ሆን ተብሎ ምግብ በልተው ለማምለጥ የሚሞክሩ ሰዎች አሉ። ከዛ ከተያዝሽ በኋላ ፊልም ላይ እንደምንመለከተው ወይ ዕቃ ታጥቢያለሽ፣ ወይ ሌላ ስራ፣ ወይ ደግሞ በወንጀልም ልትከሰሽ ትችያለሽ። እና የተለያዩ የማጭበርበር ዘዴን ተጠቅሞ ብዙዎች ብዙ ነገር ሲያደርጉ ይሰማል። ከወደ ቻይና የሰማነው ጉድ ግን እጅግ በጣም ያስገረመ ነው። ልጁ በረሮ እንደዚሁም ደግሞ ያገለገለ ጥቅም ላይ የዋለ ኮንዶምን ወደ ታዋቂ ሆቴሎች ይዞ እየገባ በነፃ እንደሚመገብ ነው የሰማነው። አንቺ
ማለት እንዴት?
አድማጮቻችን እንዴት ሊሉ ይችላሉ? ይህ ሰው የሚያደርገው ትላልቅ ሆቴሎች፣ ስም ያላቸው ሆቴሎች እነዚህን ነፍሳትና እንደዚሁም ደግሞ ያገለገለ ሰዎች የተጠቀሙባቸውን ኮንዶሞች ይዞ እየገባ አግኝቻችኋለሁ፣ እዚህ ውስጥ ስማችሁን ነው ማጠፋው፣ እነዚህ ይኸው ጽዳት የጎደላችሁ፣ ንጽህና የጎደላችሁ ናችሁ ብሎ ያስፈራራቸዋል። ታዲያ በዚህ ንግግር ይሄን ከምለቀውና እዚህ እናንተ ጋር በነጻ እየበላው በነጻ ከማርፍ የሚል deal ያቀርባል። ስለዚህ ያላቸው አማራጭ ሆቴሎቹም እርግጠኛ ስለማይሆኑ በቃ እሽታቸውን ነው የሚገልጹት ማለት ነው። ይበላል፣ ይዝናናል፣ ይተኛል ማለት ነው። አብዛኛውን ጊዜ እንደዚህ ነው ያሳለፈው። በተለይ ስማችሁን አጠፋለሁ እያለ የሚያስፈራራው እንግዲህ ይሄ ግለሰብ ከ5,000 ዶላር በላይ ገንዘብ ከባለ ሆቴሎችም እንደተገለጸ ነው የተሰማው። እጅግ በጣም አስገራሚ ነው። እንግዲህ ጂያግ የሚባለው የ21 ዓመት ወጣት ሲሆን በቻይና ታይዙ ከተማ ነው የሚኖረው። ይሄ ወጣት የዩኒቨርሲቲ ተማሪ ሲሆን ወደ ተለያዩ ቦታዎች መጓዝ፣ መዝናናት ደስታ እንደሚሰጠው ነው ከተያዘ በኋላ የተናገረውና ፍላጎቴን ለማሳካት ገንዘብ የለኝም። ስለዚህ የተለያዩ ሆቴሎች እየሄድኩኝ በተለያዩ ዘዴዎች ማጭበርበር ነው ያለኝ ለመዝናናት ብሏል። ታዲያ በሚጓዝባቸው ሆቴሎች በጠቅላላ እንግዲህ በቦርሳው በረሮችን ጨምሮ የተለያዩ ነፍሳቶችን ይዞ ይገባ እንደነበር ነው የተሰማው። ከነዚህ ነፍሳት በተጨማሪም ደግሞ ያገለገለ ኮንዶም በተለይ በጣም ትልቅ value ያለው ሀኒቾ፣ ይህን ማሰቡ ራሱ በጣም ገርሞኛል። ምክንያቱም በንጽህና ጉዳይ ስምሽ ጠፋ ማለት እነዚህ ትላልቅ luxury ሆቴሎች ላይ በቃ አከተመልሽ ንግድሽ ማለት ነው። ስለዚህ እንደፈለገ አድርጎ ሊጠቀምባቸው ይችላል ማለት ነው። እንግዲህ የተፈጠሩት ነገሮችና የንጽህና ጉድለቶቻችሁን አጋልጣለሁ እያለ ነው ከባለ ሆቴሎቹ ጋር የሚነጋገረውና የሚያስፈራራቸው። ከዛ በነጻ ይመገባል፣ በነጻ ይበላል፣ ይዝናናል። ከዛ በተለያዩ የቻይና ከተሞች ላይ ይህንን የማታለል መንገዶች ተጠቅሞ ረጅም ጊዜ ከቆየ በኋላ እንግዲህ ጉዳዩን የተጠራጠረ አንድ የሆቴሉ ስራ አስኪያጅ ሌሎች ሆቴሎችንም ሲጠይቅ ግለሰቡ ሆን ብሎ በነጻ ለመመገብና ለመዝናናት በሚል በረሮችን እንደዚሁም ሌሎች አጸያፊ ክስተቶችን እንደሚያደርግ ይደርስበታል። ጉዳዩን ለፖሊስ ካሳወቀ በኋላ እንግዲህ ግለሰቡ በሕግ ቁጥጥር ስር ከዋለ በኋላ አጠቃላይ 63 ሆቴሎችን ከ5,000 ዶላር በላይ እንዳጭበረበራቸው ነው የተሰማው።
ከባድ ነው።
እጅግ በጣም ከባድ።
Don't give them ideas ይባላል። ይሄንን idea ደግሞ ብለው እንዳይወስዱት ሰዎች፣ ይሄ በጣም ነውርና በጣም የማይደረግ ነገር ነው።
ልክ ነው።
ያው የሚያስገርምም ነገር ነው። ይህን ሁሉ ጊዜ መብላቱ ራሱ ያስገርማል በጣም።
ተዝናንቷል። 63 ሆቴል በጣም ብዙ ነው። አንቺ።
እንደዚህ እያልን ፕሮግራማችንን የምንቋጭበት ሰዓት ላይ ደርሰናል። ሰዋሰው ቅምሻ ከ4 ሰዓት ጀምሮ ወደ እናንተ ሲደርስ ቆየ። ብዙ ፕሮግራሞችን፣ ቆንጆ ቆንጆ ሙዚቃዎችን ተገባብዘናል። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ሳምንት በተመሳሳይ ሰዓት እሁድ ከ4 ሰዓት እስከ 6 ሰዓት በድጋሚ ደግሞ አብረናችሁ ልንቆይ ተመልሰን እንመጣለን። ለዛሬው ግን እዚህ ጋር እናበቃለን። አብራችሁን ስለነበራችሁ እናመሰግናለን። ሳምንት እስከምንገናኝ ድረስ መልካም ጊዜ።